አሁን ላይ ባለው ጥናት እንዲያውም ከአራት ሰው ውስጥ አንዱ በህይወት ዘመኑ አንዴ ቢያንስ የአእምሮ ጤና እክል ያጋጥመዋል። ትልቁ ነገር depression ን ስናስብ ምንድን ነው፣ ስለ ነገ አይደለም። ሰዎች depressed የሚሆኑበት ነገር ስለ ዛሬም ስለ ነገም ሳይሆን ስለ ትላንት ህይወታቸው ነው። So ትላንት ላይ የሰሩት ስህተት ካለ፣ ትላንት ላይ የነበራቸው አስተዳደግ በጣም የተዛባና መጥፎ ከነበረ፣ ከዛ ደግሞ የነበራቸው ውድቀት ካለ እሱን ነው mention የሚያደርጉት። Depression ንም ስንል ያን ነው፣ በትላንት ማንነት ውስጥ ዛሬ ላይ ሆኖ መኖርን ነው የሚያመለክተው ማለት ነው። ብዙ ሰዎች ማውራት ይፈልጋሉ ለጓደኞቻቸው ያሉባቸው ነገሮች፣ maybe ትላንት ላይ የሰሯቸውን ስህተቶችም ሊሆን ይችላሉና ምን ይፈራሉ? Judge መደረግን። So ወይ እንደዚህ ባታደርጊ ኑሮ እኮ አንቺ ዛሬ ላይ እንደዚህ አያጋጥምሽም ነበር፣ ዛሬ ላይ እንደዚህ አይሆንም ነበር ህይወትክ። ስለዚህ እነዛ ሰዎች ራሳቸው ያውቁታል ጥፋት እንዳጠፉ። So ታሪካቸውን አውጥተው ደግሞ ድጋሚ judge ሲደረጉ የባሰ ደግሞ painful ይሆንባቸዋል ያ ነገር ማለት ነው። ወይ criticize ሲደረጉ ከዛ ደግሞ ጥፋተኝነት ስሜት ይኖራል። አንቺ እኮ እንደዚህ ስለምታደርጊ ነው። ስለዚህ more በጣም ጥፋተኝነት እንዲሰማቸው ስለሚያደርግ ከዛ ደግሞ ፍርሃት ይኖርባቸዋል። ባወራስ ሚስጥራዊነቱ ምን ያክል ይጠበቃል፣ ሌሎች ሰዎች ጋር ቢሰሙት ታሪካችን ብለው ያስባሉ። ስለዚህ ማውራትን አይፈልጉም።
ሰላም፣ እንኳን ደህና ቆያችሁን። መልሕቅ ተመልሷል። ዛሬም እንደተለመደው ከአዲስ እንግዳ ጋር ተመልሰናል። እንግዳችን ብርቱካን አዲሱ ትባላለች፣ psychologist ናት። ዛሬ ስለ ድባቴ እናወራለን። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ብዙ ተቀጣጥረን
ረጅም ጊዜ
ሳይሳካልን ዛሬ ተሳክቶልናል። እንኳን ደህና መጣሽ።
አመሰግናለሁ። እንኳን በሰላም ቆያችሁኝ።
Yeah፣ እንግዲህ ይሄ ፖድካስት ወጣቶች ላይ የሚያጠነጥን እንደመሆኑ መጠን ብዙ ወጣቶች ይጠቁበታል ብለን የምናስባቸው ነገሮች፣ encourage ደግሞ መደረግ አለባቸው ብለን የምናስባቸው ነገሮች ነው የምናነሳው። ዛሬም እንግዲህ ድባቴ፣ የአማርኛው ቃል አዲስ ይመስላል። ብዙ ሰው depression በሚለው ነው የሚያውቀው። ስለ እሱ ነው የምናወራው። እስቲ ከዛ በፊት ስለ ራስሽ ንገሪኝ።
ላስቆምህ ነበር።
ወደ እንትኑ ሄዳ።
እሺ፣ ብርቱካን አዲሱ እባላለሁ። የስነ ልቦና ባለሙያ ነኝ። አሁን ላይ በ counseling እየሰራው እገኛለሁ ማለት ነው። በስነ ልቦና ማማከር አገልግሎት እንዲሁም ደግሞ trauma healing training ኦችን እሰጣለሁ። እዛ ላይ ነው ያለሁት።
ወደ ዛሬው topic ከመግባታችን በፊት እንዴት ወደዚህ journey ገባሽ? Counseling፣ trauma healing የሚሉትን ትምህርቶች የመማር እድል እንዴት አገኘሽ? ምን ነበረ እንደዚህ እንድትጀምሪ ያደረገሽ?
መጀመሪያ ላይ ያው እንዲሁ ዝም ብዬ interesting ነበርኩኝ psychology የሚባለውን ነገር ስሰማ፣ ያን ያክል deep የሆነ idea ው ባይኖረኝም። ከዛ ዩኒቨርሲቲ ከገባሁ በኋላ psychology ነው BA ዲግሪን የተማርኩት። ከዛ ከወጣሁ በኋላ ደግሞ በጣም ስለወደድኩት፣ ራሴንም ስለጠቀመኝ፣ ከዛ ደግሞ ሌሎች ሰዎችንም መጥቀም እችላለሁ ብዬ ስላሰብኩኝ በዛው በ counseling masters ኤንም ቀጠልኩበት ማለት ነው። እና አሁን በጣም ወድጄው እየሰራሁት ያለሁት ስራ ነው።
ቴዎሎጂ እንደተማርሽ ሰምቻለሁ።
በትንሹ።
እሱ is like አጋዥ ነገር እንዳለው ስለማስብ ነው። ምክንያቱም መንፈሳዊ ሰው እንደመሆናችን መጠን ሰው ነፍስ፣ ስጋ፣ መንፈስ ያለው አካል ነው። ስለዚህ መንፈሳዊ aspect ኡን የሰውን በደንብ ማጥናት መረዳት፣ psychological perspective ን ደግሞ support ለማድረግ ይጠቅማል ብዬ አስባለሁ። ከዛ አንጻር ነው የተማርሽው ወይስ?
አይደለም፣ ከዛ አንጻር አልነበረም። ግን ከተማርኩት በኋላ ልክ እንዳላችሁት አብሮ መሄድ የሚችሉ ነገሮች ናቸው። Especially ደግሞ ሰውም ደግሞ ስንሆን እየኖርን spiritual life ኣችንም ላይ ደግሞ support ስለሚያስፈልገን የእግዚአብሔርን ቃል ማወቅ ደግሞ እጅግ በጣም አስፈላጊ ነው በህይወታችን እና እሱም ረድቶኛል። ግን እንደ አጋጣሚ ነበር የተማርኩት። አሁን ግን ቆንጆ ሆኖልኛል አብሮ ለማስኬድ ማለት ነው በሙያዬ።
ሁለቱንም አንድ ላይ ለማስኬድ።
አዎ፣ እጅግ በጣም።
እንዴት ነው journey ው ግን እስካሁን? ከሰዎች ጋር ነው ብዙ ጊዜ የምታሳልፊው እንዳልሽ፣ training ም ትሰጫለሽ፣ ግን ከሰዎች ጋር ያለሽ ግንኙነት፣ currently ያለው የሀገራችን ሁኔታ፣ ያው counsel ለማድረግ ብዙ ሰው ታገኛለሽ እና አንቺም እንዴት ነው፣ ለአንቺም journey ው እንዴት ነው፣ ያለንበት ሁኔታ እንዴት ነው እንደ ሀገር?
አሁን ላይ በጣም የሚያስፈልግ ሙያ ይመስለኛል። ምክንያቱም አሁን ላይ ሁላችንም እንደምናውቀው ብዙ ሀገራችን ላይ happen እያደረጉ ያሉ ነገሮች አሉና ትኩረት ሰጥተን መስራት የምንችልበት ነው። Area ው ደግሞ ያን ያክል ብዙም ሰው አለው ብዬ አላስብም እና ግን አሁን ላይ ደግሞ እየተረዳሁት የመጣሁት ብዙ ወጣቶች በዚህ area ውስጥ ማገልገል የሚፈልጉ passion ያላቸው አይነት ሰዎች ያጋጥሙኛል አሁን ላይ በብዛት እና ደስ ብሎኝ እሰራበታለሁ። Challenge አለው፣ ያው ሁሉም ሙያ challenge እንዳለው ሁሉ፣ ግን ደግሞ ሰርተሹ ሰዎች ተለውጠው የሚፈልጓቸውን ነገሮች አሳክተው ማየት ትልቁ የኛ የምናገኘው outcome ኣችን ነው እና ደስ ይላል በጣም።
አይ ጥሩ ነገር ላይ ነው ያለሽው። ሰዎችን መርዳት አንድ የመንፈሳዊ ሰው መርህ ነው፣ የህይወት አካሄድም ነው። ከዚህ ነገር አንጻር ከሰዎች ጋር ነው፣ ከሰው አእምሮ ጋር ነው የምትንቀሳቀሽው ና በጣም ትልቅ እድል ነው ላንቺም ብዬ አስባለሁ።
እየነገርኳት ነበር። እኔም በጣም passionate ነኝ ስለዚህ ጉዳይና ገና አልተማርኩም፣ ግን ልማር ከምፈልጋቸው ትምህርቶች መካከል ነው counseling እና suggest ታማክርኛለሽ በዛ journey።
አበረታታለሁ በጣም በጣም።
እኔም like gap እንዳለ እንደ generation በእኛ ትውልድ በጣም ብዙ እንደዚህ አይነት ነገር እየሰማን ስለሆነ በጣም መማር የምፈልገው ሙያ ነው እና እግዚአብሔር ይረዳኛል እማራለሁ ብዬ አስባለሁ።
ይረዳሻል በደንብ፣ basic need ም ነው ብዬ አስባለሁኝ እኔ እና ሌሎችም ባንጠቅም የምርም ራሳችን እንጠቀምበታለን at least። እና ምግብ እንደምንበላው፣ ከሰዎች ጋር እንደምንገናኘው ሁሉ እነዚህን ሙያ ውስጥ ገብተን የምናገኛቸው እውቀቶች ልክ እንደ መሰረታዊ አይነት ፍላጎት ናቸው ለህይወታችን እና ብዙ ሰዎች ካወቁ በኋላ በጣም ይወዱታል ከውጭ ከሚሰሙት ይልቅና ለማንኛውም ሰው የሚያስፈልግ አይነት እውቀትም ሙያም ትምህርትም ነው ብዬ አስባለሁኝ። እኔ አምናለሁ እንደዛ።
Yeah፣ አይ በጣም ጥሩ ነገር ነው እንግዲህ እያደረግሽ ያለሽው ብለን እናምናለን። ና እንግዲህ ዛሬ የምናነሳው ድባቴ በአማርኛ ወይ ብዙ ሰው የሚያውቀው depression በሚለው ነው። መጀመሪያ ስለ አስፈላጊነቱ አሁን ስለ ማውራታችን ምክንያቶቹን በኋላ እናነሳለን። ና መጀመሪያ ምን ማለት ነው depression? ብዙ ሰው ድብርት የሚለውን ነገርም ሲያነሳ፣ depression የሚለውንም ነገር ሲያነሳ ወይ ድባቴ የሚለውንም ብዙ ለይተን አናየው። ስለዚህ ምንድን ነው term ኡን define አድርገን
አንዳንድ ጊዜ ሰው depression ውስጥ ሆኖ አደለሁም ብሎ ይክዳል። ከዚያ ደግሞ ሳይሆን ደግሞ ሆኛለሁ ብሎ like ትክክለኛውን definition ካለማግኘት በሁለቱም ጋር ያለ gap አለና እሱን define አድርጊልን እስቲ።
ዛሬ እንግዲህ እንዳላችሁት በአብዛኛው በአለማችን በተለይ አሁን ላይ ያሉትን ከአእምሮ ጤና ህመም ጋር ተያይዞ ያሉትን ጥናቶች ስናይ በጣም በሰፊው ሰዎች የሚጠቁበት አይነት የአእምሮ ህመም ነው አንዱ depression የምንለው ማለት ነው። Depression ና anxiety በጣም ብዙ በአለማችን ወጣቶችንም እንዲሁም ደግሞ ሌሎችንም ትልልቅ ሰዎችንም ህጻናቶችንም እያጠቁ ያሉ ህመሞች መካከል አንዱ ነው። ምናልባት mental illness ስንል ምንድን ነው? ልክ እንደ አካል ህመም ነው። ብዙ ሰዎች በጣም አርቀው ነው ያንን ነገር የሚመለከቱትና ልክ እንደ አካል ህመም ነው። ግን ለምሳሌ ሶስታችን እዚህ ውስጥ በህይወት ዘመናችን ውስጥ የአካል ህመም ያጋጥመናል። ራስ ምታት ወይ ሆድ ቁርጠት ሊሆን ይችላል በቀላሉ ስናየው እና mental illness ም ልክ እንደዛው ነው። አሁን ላይ ባለው ጥናት እንዲያውም ከአራት ሰው ውስጥ አንዱ በህይወት ዘመኑ አንዴ ቢያንስ የአእምሮ ጤና እክል ያጋጥመዋል። ስለዚህ depression ን ስናነሳ በጣም አሁን mostly አለማችን ላይ ሰዎች እየተጠቁበት ያለው ህመም ነው። እንደምናውቀው ጾታ አይለይም፣ ዘር አይለይም፣ ማንኛውም ሰው ላይ happen ሊያደርግ ይችላል ማለት ነው በህይወት ዘመን ውስጥ። Depression ምንድን ነው ብለን ስናነሳ ምናልባት ቃሉ የላቲን ቃል ላይ የተወሰደ ነው፣ deprimere የሚባል ነው እና ትርጉሙን ራሱ ስናየው to depress down ነው የሚለው እና አንዳንዴ እንዲያውም በተለምዶ ሰዎች ሲያወሩ ከሰማን ተጫጫነኝ ይባላል በሀገራችንም አይደል? የሆነ አዎ ከበደኝ፣ ደከመኝ። እንዲያውም ወጣቶች ብዙ ጊዜ የሚጠቀሙበት ዱካክ አይደል? የሆነ የመጫጫን አይነት ስሜት ነው እና so depression ንም ስንመጣ ድባቴ ነው ትክክለኛው የአማርኛ ቃሉ ትርጉም የምንሰጥበት ማለት ነው። በዚህ ህመም ሰዎች ውስጥ ሲገቡ ሰዎች ምንድን ነው የሚሆኑት? ለምሳሌ በቀን በቀን ህይወታችን ውስጥ ፈተናዎች ያጋጥሙናል። So ለነዛ challenge ኦች መልስ ለመስጠት ስንሞክር የሚያጋጥሙን ስሜቶች አሉ። ለምሳሌ የሀዘን፣ የፍርሃት አይነት ስሜቶች ሊኖሩ ይችላሉ፣ የስጋት አይነት ስሜቶች እና የእነሱ ስሜቶች መዋዠቅ ውስጥ ስንገባ ከዛ ደግሞ የቀን የቀን activity ዎቻችንን normal በሆነ ጤናማ በሆነ መልኩ function ማድረግ ሲያቅተን depressed ሆነናል ወይም ደግሞ በዚህ የድባቴ ህመም ውስጥ እየገባን እንደሆነ የምንረዳበት ነው ማለት ነው።
Yeah፣ ትርጉሙ እንደዚህ ነው የሚተረጎመው ማለት ነው። Yeah, so deep እየገባ እንመጣለን። ከዛ በፊት ግን እስቲ type ኦቹን ማንሳት ብንችል፣ ምክንያቱም ብዙ አይነት እንዳሉ ያው ከብዙ ምንጮች ማግኘት እንችላለንና ብዙ አይነት ያው ወጣቶች ላይ እንመጣለን፣ እነሱ የሚጠቁበት ምንድን ነው የሚለውን። ከዛ በፊት ግን depression type ኦች አሉት ወይ? ምንድን ናቸው እነዛ type ኦች?
ብዙ አሉት። አሁን ቅድም ስናነሳ ምናልባት በዓለማችን ውስጥ በአእምሮ ጤና ህመም ውስጥ የሚጋለጡ ሰዎች ከ7 ሚሊዮን በላይ ናቸው። 792 ሚሊዮን recently ላይ ያለውን ቁጥር ስናይ በዛ ነው የሚጠቁት እና ከዛ ውስጥ 280 ሚሊዮኑ በ major depressive disorder በሚለው ህመም ውስጥ ሰዎች ይጠቃሉ እና አብዛኞቹ ደግሞ ወጣቶች ናቸው በዛ ውስጥ ያሉት ተጠቂ የሚሆኑት። እና so የመጀመሪያው common የሆነውና አብዛኛው ሰዎች የሚጠቁበት ይሄኛው ነው፣ major depressive disorder የምንለው ማለት ነው። ከዛ ቀጥሎ ግን ይሄን ውስጡን ስንገባ ራሱ level ኦች ይኖሩታል። መጠነኛ፣ ከዛ ደግሞ moderate የምንለው መካከለኛ፣ ከዛ ደግሞ severe እየሆነ ይሄዳል መጠኑ ከፍ ሲል በጣም ከፍተኛ የሚባለው ላይ እና ምናልባት medication ም የሚያስፈልግበት ደረጃ ላይ ሰዎች ሲደርሱ ማለት ነው። ከዛ ውጪ ምናልባት በቅርቡ ብዙ ሰዎችም ሲጠቁበት የነበረው seasonal affective disorder የሚባል አለ። እሱም ከ depression አይነቶች ውስጥና ከ season ጋር ተያይዞ የሚመጣ ነው። ለምሳሌ ሰዎች መስከረምን ጥቅምትን አሳልፈው ልክ ክረምት ውስጥ ሲገቡ ከክረምት seasonal ከሚያመጣው ከወቅቱ ጋር ተያይዞ ሰዎች በጣም depressed የሚሆኑበት ነው እና ከወቅት መለዋወጥ ጋር ተያይዞ የሚመጡ depression ኖች አሉ። አንዱ ደግሞ ምናልባት ሴቶችን ብቻ የሚያጠቃ አይነት ደግሞ የ depression ህመም አለ። እሱም ከወሊድ በኋላ የሚከሰት postpartum depression disorder የምንለው እና ሴቶች ከወለዱ በኋላ የሚያጋጥማቸው ህመም ነው። ምናልባት ብዙ ሰው aware ላይሆን ይችላል።
ነገር
እኔ መጀመሪያ like እዚህ ፖድካስት ላይ ነው የሰማሁትና እንዴ ደስታ አይደል እንዴ፣ እንዴት ነው ከወለዱ በኋላ ብዬ አስቤ ነበረ። ግን like ከባድ ጊዜ እንደሚያሳልፉ ሰማሁኝ። Research ም አድርጌ ነበር።
ከ hormonal change ኣቸው ጋር በተያያዘም የሚከሰት ስለሆነ ሴቶችን ብቻ የሚያጠቃ ነው ይሄኛው። ሌላኛው ምናልባት ሰዎች ካላቸው personality ጋር በተያያዘ personality disorder ካለባቸው more depressed የመሆን እድላቸው አለ። እሱ ደግሞ bipolar depressive disorder የምንለው አለና እንዲህ እያልን መከፋፈል እንችላለን። ግን በጣም common የሆነው ይሄኛው major depressive disorder የምንለው ነው። ወጣቶችን በጣም በብዙ ጊዜ እያጠቃ ያለው አሁን ላይ አለማችን ላይ እሱ ነው ማለት ነው።
Yeah፣ እንደ ሀገርም like በጣም ብዙ ቁጥር ነው። አሁን ስትጠሪ የነበረችው ቁጥሮች በጣም ብዙ ናቸው እና እንደ ሀገርም በጣም እየበዛ እንደሆነ እያየሁኝ ነበር። እና data ምንድን ነው reason ኑ በዚህ ዘመን እንዲህ የመብዛቱ? ወይም በኢትዮጵያ ደረጃ like እንደ ሀገር እናውራና ወጣቶች ላይ በጣም ለምንድን ነው የበዛው? ትንንሽ teenager ኦች በጣም ከባድ ጊዜ እያሳለፉ እንደሆነ ይነግሩናል ምናምን እና ምንድን ነው ምክንያቱ? Root cause ኡ ምንድን ነው ለ depression?
ምክንያቶቹን ስናይ ምናልባት ይሄ ነው ብለን አንድ reason ብቻ ላናገኝ እንችላለን። Common የሆነ ግን በጣም ቅርባችን እንደሆነ የምናውቅበት ጥናቱን እንዳሳየን ከአራት ሰው መካከል ውስጥ አንዱ ከተባለ
በጣም ይሄ ትልቅ ነው። በአራት ሰው መካከል አንዱ እንደዛ ይጠቃል ማለት በጣም መነገር አለበት ማለት ነው።
ልክ ነው። በጣም ቢያንስ አንድ family ውስጥ ሊያጋጥመው ይችላል አንዱ ሰው ማለት ነው እና በጣም ቅርብ ነው። ይሄንን ስንሰማ ደግሞ በጣም አስደንጋጭ ሳይሆን ልክ እንደ አካል ህመምም treat ይደረጋል። ለምሳሌ አራት ሰዎች በህይወት ዘመናቸው አራቱም የራስ ህመም ሊያጋጥማቸው ይችላል። Normal ነው ማለት ነው። ሲያጋጥመንም like የማይድን አይደለም፣ treat ተደርጎ መዳን የሚቻል አይነት ነው። ግን ደግሞ ሰዎች እንደሚያርቁት ሳይሆን በጣም ቅርባችን ነው። ወደ reason ኦቹ ስንመጣ ግን ብዙ አይነት ምክንያቶች ሊኖሯቸው ይችላሉ። ለምሳሌ አንዳንድ ሰዎች የሚያሳልፉት life ምን አይነት ነው ብለን ስናይ በጣም stressful የሆነ life ውስጥ የሚያልፉ አይነት ሰዎች አሉ። ለምሳሌ trauma የደረሰባቸው ሰዎች ካሉ፣ በልጅነታቸው abuse የተደረጉ አይነት ሰዎች ካሉ፣ በቃልም ሊሆን ይችላል ቤተሰብ ሲያሳድጋቸው ለምሳሌ compare እየተደራረጉ ራሱ ማደግ ሊሆን ይችላል። አንዱን ልጅ ከአንዱ ልጅ ጋር እያት እህትሽን እያት ወንድምህን እየተባለ ያደገና አንዱ በጣም ከፍ ተደርጎ አንዱ ግን ምንም እንደማይጠቅም፣ ምንም አይነት value እንደሌለው እየተደረገ ያለ ሰው ካደገ በኋላ እንዴት ነው የሚሆነው? ለራሱ የሚኖረው self image በጣም ያነሰ ሊሆን ይችላል። የተበላሸ የሆነና መለስ ብሎ ሲያስበው ህይወቱ ላይ ወጣት ከሆነ በኋላ እንደማይጠቅም ሊሰማው ይችላል። ምንም አይነት ጥሩ ነገር እንደሌለው ሊሰማው ይችላል እና እሱ በራሱ depressed ሊያደርገው ይችላል። Maybe ይሄ ነገር የተከሰተው መች ነው? በ14 አመቱ፣ በ15 አመቱ ሊሆን ይችላል እና 10 አመታትን ግን ብቻውን ሊያሳልፈው ይችላል በነዛ ስሜቶች ውስጥ። So 20 ምናምን አመት ከሆነው በኋላ፣ ወጣት ከሆነ በኋላ እነዛ ምልክቶች ይመጡና ወደ disorder ነት ይቀየራሉ። So depressed ሊሆን ይችላል ያንን ማየት እንችላለን። Maybe ለረጅም ጊዜ ወጣቶች ከተመረቁ በኋላ ስራ ሳያገኙ ሲቀሩ በጣም depressed ይሆናሉ። ምክንያቱም family ጋር depend መሆን አለ አይደል? የሚፈልጓቸውን ነገሮች በራሳቸው ማንቀሳቀስ የማይችሉባቸውን እድሎች ያገኛሉ። እሱ በራሱ depressed ሊያደርጋቸው ይችላል። Relationship የሆኑ case ኦች ሊሆኑ ይችላሉ። Breakup happen ሲያደርግ፣ divorce ኦች ካሉ family ውስጥ ያ በራሱ ሰዎችን depressed ሊያደርግ ይችላል። ስለዚህ በህይወታችን የሚያጋጥሙን ከባባድ ፈተናዎች እነሱ በራሱ depression ን cause ሊያደርጉ ይችላሉ። ሌላኛው ነገር ምናልባት ደግሞ ካየን ከዚህ ወጣ ስንል ደግሞ financial ነገር በራሱ ለልጆችም ለወጣቶችም family ውስጥ ያሉ ነገሮች እነሱ በራሱ depressed ሊያደርጓቸው ይችላሉ ሰዎችን ማለት ነው።
እነዚህ ናቸው mainly ወጣቶቹ ጋር የሚታየው ማለት ነው።
ይሄኛው አንዱ ሊሆን ይችላል። ሌላኛውን ደግሞ ምናልባት ካየን medical case ኦች ካሉ፣ ለምሳሌ አንዳንድ ሰው በህመም ውስጥ ይጠቃል። እነዛ ህመሞች ደግሞ maybe ማይድኑም ሊሆኑ ይችላሉ። So አብረዋቸው ለረጅም ጊዜ በህይወታቸው suffer እያደረጉ የሚያሳልፏቸው አይነት ህመሞች ከሆኑና በጣም chronic የሆኑ disease ኦች ካሉባቸው እነሱ በራሱ depression ውስጥ እንዲገቡ ያደርጓቸዋል። አንዳንዴ የምንጠቀማቸው መድኃኒቶች በራሱ፣ አንዳንድ ሰው አሁን ልክ ጥናቶችንም ስንመለከት ምንድን ነው የሚያሳየን? የደም ግፊት ያለባቸው ሰዎች፣ አንዳንድ ሰዎች ደግሞ ምናልባት እንቅልፍ ሲያቅታቸው የእንቅልፍ ክኒን ይወስዳሉ። እነዚህ መድኃኒቶች more ሰዎችን depressed እንዲሆኑ ያደርጋቸዋል ወይ ደግሞ ተጋላጭ እንዲሆኑ ያደርጋቸዋል ተብሎ ይታመናል። ስለዚህ የምንወስዳቸው መድኃኒቶች more depressed የማድረግ እድላቸው ሰፊ ነው። ከዛ በበለጠ ግን ሰዎች የሚያልፉባቸው ህመሞች ለምሳሌ ካንሰር ሊሆን ይችላል። የተለያዩ አይነት ህመሞች አሉ ሰዎች የሚያልፉባቸው እና እነሱ በራሳቸው depressed ም ሊያደርጓቸው ይችላሉ። የደረሰባቸው trauma ካለ እሱ በራሱ depressed የማድረግ እድሉ ሰፊ ነው። ቅድም እንደተባባልነው personality ያችን በራሱ አንዳንድ ሰዎች በጣም ጥገኛ የሆነ የስብዕና መዛባት ውስጥ ካሉ more ተጋላጭ ናቸው ለ depression ማለት ነው። እና ብዙ ምክንያት ይኖረዋል። ከእነሱ መካከል ግን እነዚህ mention ማድረግ እንችላለን።
አሁን አነሳሽው መጨረሻ ላይ እና የነበረው አጋላጭ አንዳንዱ ነገሮች እኛ control ማናደርጋቸው ነው። Like ስራ ማጣትን ምናልባት እሱ አይሆንም በእርግጥ ምሳሌ፣ ግን አንዳንድ ነገሮች አጋላጭ ለ depression አጋላጭ ናቸው ብለን የምንጠቅሳቸው እኛ በእኛ ቸልተኝነት ወይም ለ life ኣችን ጥንቃቄ ባለመስጠታችን የሚከሰቱ ይኖራሉ ብዬ አስባለሁ። እና አጋላጭ ነገሮች ምንድን ናቸው ወደ depression የሚመሩ፣ አንድ ሰው control ማድረግ የሚችለው ነገር?
External የሆኑ ሲቹዌሽኖች ይኖራሉ፣ ውጫዊ ከሆኑ ነገሮች የሚመጡት። ትልቁ ነገር depression ን ስናስብ ምንድን ነው? ስለ ነገ አይደለም። ሰዎች depressed የሚሆኑበት ነገር ስለ ዛሬም ስለ ነገም ሳይሆን ስለ ትላንት ህይወታቸው ነው። So ትላንት ላይ የሰሩት ስህተት ካለ፣ ትላንት ላይ የነበራቸው አስተዳደግ በጣም የተዛባና መጥፎ ከነበረ፣ ከዛ ደግሞ የነበራቸው ውድቀት ካለ እሱን ነው mention የሚያደርጉት። So እኔ ይሄን ሰርቼ እንደዚህ አጋጥሞኝ ዛሬንም አይኖሩትም ነገንም አያስቡም እና በትላንት ህይወታቸው ነው አብዛኛው ሰው depressed የሚሆነው። Depression ንም ስንል ያን ነው፣ በትላንት ማንነት ውስጥ ዛሬ ላይ ሆኖ መኖርን ነው የሚያመለክተው ማለት ነው። So አንድ ሰው ራሱን ሲመለከት ዛሬውን አይደለም፣ ዛሬ ላይ ምናልባት በጣም ጥሩ ነገርም ሊኖራቸው ይችላሉ። ግን ያ ትላንት ያለፈው ታሪካቸው ዛሬ ላይ determine የሚያደርጋቸው፣ እነሱን define የሚያደርጋቸው ይመስላቸውና በዛ በትላንት ማንነታቸው ውስጥ የመቆየት ነገሩ ይኖራል። ትልቁ ነገር ያጋጠመን ሳይሆን ካጋጠመን በኋላ ግን እንዴት ነው treat የምናረገው፣ ሰዎች እኛን እንዴት ነው understand የሚያደርጉን፣ ምን አይነት support እናገኛለን የሚለው ነው እንጂ በመጀመሪያ healthy ሆኖ ሊጀምር ይችላል ስሜቶቹ። ለምሳሌ በጣም በግልጽ ስናየው አንድ ተማሪ ፈተና ቢወድቅ በጣም የሚሰማው ስሜት ምንድን ነው? ለምሳሌ እናንተ የሆነ በጣም ያጠናችሁበት፣ በጣም ብዙ ጥረት ያደረጋችሁበትን ፈተና fail ብታደርጉ ምንድን ነው የሚሰማን ስሜት? ድብርት፣ ሀዘን አይደል? ተስፋ መቁረጥ። ምክንያቱም ውድቀት ስለሆነ እና ማንኛውም ሰው የሚሰማው ስሜት ነው። ስለዚህ ሀዘንን፣ ድብርትን፣ ተስፋ መቁረጥን ስናይ ምንድን ነው? ጤናማ ስሜቶች ናቸው። በተቃራኒው ስናየው ምንድነው? ደስታን፣ ተስፋ ማድረግን፣ ጥንካሬ እንደሚሰማን ሁሉ ማለት ነው። ከዛ ግን ምንድነው እነዚህን ስሜቶች እንዴት ነው የምናስተናግደው? እንዴት ነው treat የሚደረጉት? ከዛ በዙሪያችን ያሉ ሰዎችስ እንዴት ነው ለእኛ ያላቸው ግንዛቤ፣ የሚሰጡን support ምን ይመስላል የሚለው ነገር በጣም ወደ ህመም የመውሰድም እድል ይኖረዋል። በዛው ደግሞ ባለበት ውስጥ ጤናማ በሆነ መልኩም treat የማድረግ እድሉ ሰፊ ሊሆን ይችላል። ስለዚህ አሁን ይሄኛውን case ስናይ ሀዘን ሲሰማው ያ ልጅ ወይም ያቺ ልጅ ቤተሰብ ምንድን ነው የሚላት? እሷ ራሱ የምትረዳው እንዴት ነው ስሜቷን? ምክንያቱም ትክክለኛ ላልሆነው ነገር ትክክለኛ የሆነ ወይም ደግሞ normal ምላሽ ነው አይደል? በጣም የምንወደውን ሰው ብናጣ ምንድን ነው የሚሰማን ስሜት? ሀዘን ነው። ስለዚህ እናለቅሳለን እንጂ በጣም ከትከት ብለን አንስቅም። ብንስቅ abnormal ነው።
ጤናማ ስሜት ነው።
አዎ፣ ጤናማ ስሜት ነው የሚሆነው። እና so ይሄኛው አሁን የሀዘን ስሜት በዛ ፈተና መውደቅ ወይም ደግሞ የወደድነውን ሰው በማጣት የሚመጣው የሀዘን ስሜት normalize ከተደረገልን፣ ለምሳሌ okay ፈተና ወድቀሻል እኮ፣ የወደድሽውን ሰው እኮ አጥተሻል፣ አጥተሃል፣ ስለዚህ ልታዝን ይገባል፣ ትክክለኛ ስሜት ነው ብሎ understand የሚያደርግ ሰው በጊዜው ቢያገኝ ያ ሰው እዛው ላይ treat መደረግ የሚችል ነው። ስለዚህ ቀጣዩን ህይወቱ move on ማድረግ ይችላል ማለት ነው በጤነኛው መልኩ። ግን ብዙ ጊዜ እንደዛ አይሆንም ሰዎች ላይ ካስተዋልን። ስለዚህ ሀዘን ይሰማናል፣ depressed እናደርገዋለን፣ ወደ ውስጣችን እናምቀዋለን። ከጓደኞቻችን ጋር hangout ልናደርግ እንችላለን፣ ህብረት እናደርጋለን፣ አገልግሎታችንን እንቀጥላለን። ውስጣችን ግን ምን አለ? ያ ስሜት አለ። የሀዘኑ ስሜት፣ የንዴቱ፣ የቁጣው ውስጣችን ላይ አለ፣ ተቀብሯል። So እሱ ጊዜ እየወሰደ ሲሄድ፣ treat ሳይደረግ ሲቀር more ወደ ህመም እየተቀየረ ይሄዳል። More ራሳችንን ወደ መጉዳት እየመጣ ይሄዳል እና በጣም ከጤነኛ አይነት ስሜት ወይም ደግሞ ምላሾችም
እሱንም በደንብ ታንሽ ይሄ ነገርየው depression የሚባለው stage ላይ ሳይደርስ እንዴት avoid ማድረግ እንችላለን ወይ ደግሞ ነገርየው ሳያድግ የሚለውን ነገር እያነሳች ነው። በደንብ ይሄ ህመም የሚባለው ደረጃ ላይ ሳይደርስ እንዴት ነው avoid የሚደረገው የሚለውን በደንብ ታንሽ ጥሩ።
ትንንሽ ሲጀምር stage ኡ የመጀመሪያው stage ላይ ያለው sign ኦች ምንድን ናቸው? ምን ሲሰማን ወዴት እያመራው ነው ብለን እንድናቅ የሚያደርገን ነገር?
ስለዚህ አሁን ወደ ሙያው ስንመጣ እንዴት ነው assessment ኦች አሉ። So አንድ ሰው ለምሳሌ ሲመጣ ህይወቴ ላይ ችግር አለብኝ ብሎ ሊሆን ይችላል የሚመጣ፣ ወይም ደግሞ ይሄን ነገር አጥቻለሁ የሚለውን ነገር ሊሆን ይችላል። እና ባለሙያው ካየው በኋላ more የሚያያቸው ምልክቶች ከንግግሩ፣ ከነበረው ታሪክ ውስጥ ተረድቶ assessment ኦች ይሰራሉ። So depression ከሆነ ለምሳሌ ራሱን ችሎ የ depression assessment አለ። Level ያደርግልናል። Mild አለው። ከዛ ቅድም እንዳልኳችሁ moderate እና severe የሚባል አይነት level ኦች አሉት። ከትንሹ ከጀመረ ትንሹ አይነት level ከሆነ ራሳችን treat ማድረግ የምንችለው ነው። ቅድም እንዳልነው ለምሳሌ example ኡን ከተጠቀምነው fail ካደረግን በስራም ሊሆን ይችላል፣ በ relationship ም ሊሆን ይችላል፣ በፈተናም ህይወታችን ውስጥ በሚያጋጥሙን ነገሮች እነሱን ቶሎ support ካገኘን፣ ለምሳሌ አዳዲስ activity ዎችን መጀመር ሊሆን ይችላል። በዛ level ላይ ምን አለን? Energy አለን። ስሜቱን ተረድተነው ignore ካላደረግነው ማለት ነው። ቅድም እንደተባባልነው አንዳንዴ ተሰምቶን ignore ነው የምናደርገው እና ከሌሎች ሰዎች ጋር ግን ያለንን እንቅስቃሴ እንቀጥላለን። Spiritual life ኣችንን፣ ማህበራዊ ያለንን ግንኙነት እንቀጥለዋለን። ስሜቱ ግን still ውስጡ አለ። So በዛው ሁኔታ ውስጥ ግን ለምሳሌ ባለሙያ ጋር ብንሄድ፣ እንደዚህ እንደዚህ አድርጉ ብንባል የማድረግ energy ው ይኖራል። ወጥተን መዝናናት ሊሆን ይችላል፣ exercise ማድረግ ሊሆን ይችላል፣ መጽሐፍቶችን ማንበብ ሊሆን ይችላል። እኛን activity ያችንን ደስተኛ ሊያደርገን የሚችሉ ነገሮች የማድረግ እድሉ ይኖረናል። ከፍ እያለ ሲሄድ ግን depression ትልቁ ነገር ምንድነው? Energy ያችንን ያሳጣናል። ስለዚህ አንዱ symptom ኡ የሚሆነው ምንድነው? በጣም exhaust ማድረግ ነው። Emotionally ም physically ም በጣም ድካም ይሰማናል። በጣም ከበቂ በላይ እንቅልፍ አግኝተን ሊሆን ይችላል፣ ግን ምንም የማድረግ አቅም አይኖረንም። ለምንም ነገር interest ኣችንን ያሳጣናል። So level ኡ እየጨመረ በሄደ ቁጥር ግን ከሌላ ሰው support ያስፈልገናል ማለት ነው። ቅድም እንደተባባልነው ደግሞ በጣም severe ደረጃ ላይ ከደረሰ ምናልባት ሰዎች በራሳቸውም ያንን ነገር ማድረግ አይችሉም፣ ባለሙያም ያስፈልጋቸዋል። ከዛ medication ም ደግሞ ሊያስፈልጋቸው ይችላል፣ መድኃኒቶችንም ሊወስዱ ይችላሉ። እና እታች ላይ ግን ሰዎች understand ካደረጉት እነዛን ስሜቶች እኛም ሌሎች ሰዎችን support ማድረግ እንችላለን። እኛም ራሳችን notice አድርገናቸው እነዛን ምልክቶች ደግሞ treat ልናደርግ እንችላለን። Maybe እነዛን ምልክቶች ካየን ሀዘን ብለናል ቅድም ላይ። ሀዘን ማንኛውም ሰው የሚሰማው ስሜት ነው። ስለዚህ ጤናማ ነው ሁላችንም ስለሚሰማን። ጤናማ የማይሆነው መች ነው? ለረጅም ጊዜ በየቀኑ ሀዘን የሚሰማን ከሆነ፣ ለምሳሌ ዛሬ ተሰምቶኝ ከዛ ከሰዓት በኋላ ደስተኛ ብሆን normal ሊሆን ይችላል። ወይ ዛሬ ተሰምቶኝ የሆነ ነገር አጋጥሞኝ ከዛ ነገ ደግሞ ግን ያሉኝን እለት እለት activity ዎች መቀጠል ከቻልኩኝ normal ሊሆን ይችላል። ሰዎች ግን depression ውስጥ ከሆኑ at least ለ2 ሳምንት በየቀኑ በተከታታይ የሀዘን ስሜት ይሰማቸዋል። ጠቃሚ ያለመሆን ስሜት ይሰማቸዋል። ተስፋ የማጣት ስሜት ይሰማቸዋል። 2 ሳምንት ይህንን symptom ካየን ራሳችን ላይ normal አይደለም ያለንበት ሁኔታ ማለት ነው። መንቃት ይኖርብናል። ቅድም እንዳልኳችሁ ሰውነታችን የመድከም አይነት ሁኔታ ውስጥ ከገባ፣ like አንዳንድ ሰዎች አሁን ምን ይላሉ? ሌሊቱ ሙሉ ተኝቼ አድሬ ግን አሁንም በቃ ድካም ነው የሚሰማኝ ይላሉ።
ለመነሳት የሚከብድ አይነት ስሜት አለ
እና ምንም ማድረግ አይችሉም። ስለዚህ የድካም ስሜት ካለው ሰውነታችን ውስጥ የምግብ አመጋገባችን ምን ይመስላል? ለምሳሌ ከሳምንት በፊት ውስጥ፣ ከወራት በፊት ውስጥ ደህና የመመገብ አቅሙ ከነበረን ከዛ በኋላ ግን appetite ኣችን ከተዘጋ የሆነ ነገር አለ ማለት ነው። ወይም ደግሞ ከተለመደው በላይ ምግቦችን አብዝተን የምንመገብ ከሆነ አይደል፣ ብዙ ሰው እንዲያውም okay ጎብዛችኋል ሊለን ይችላል።
እሱ መነሳት አለበት። አሁን ይህ ሰው ሲደብረው፣ ሲያዝን፣ የሆነ ነገር ሲሆን የምግብ እንትኑ ይቀንሳል ነው ይባላል። እንደሚጨምር ዛሬ እየሰማ
አሁን በጣም ፍጆታቸው ሊጨምር ይችላል።
ይሄ በጣም
ከባድ አማርኛ። ያንን ያሉበትን ሁኔታ ስሜቶቹን መካድ ስለሚፈልጉ፣ deal ማድረግ ስለማይፈልጉ ሲመገቡ taste ኡን አይደለም የሚያጣጥሙት። በነገራችን ላይ ምናልባት ከጠየቅናቸው ምን እንደበሉ እንኳን ላያውቁ ይችላሉ። ምን ምን እንደሚል ጣዕሙን ላያውቁት ይችላሉ። ግን ያንን ስሜታቸውን፣ ያለባቸውን የ situation ያጋጠማቸውን በዛ ውስጥ ራሳቸውን ይደብቃሉ፣ በምግብ ውስጥ ማለት ነው። ስለዚህ በጣም አብዝቶ መመገብ ይኖራል። ከዛ ጋር ተያይዞ ደግሞ የክብደት መቀነስም ሊኖር ይችላል። Appetite ኣችን ከሌለ ምግብም እንቀንሳለን። Physically ም ደግሞ የመቀነስ ነገር አለው። በዛው በተቃራኒው ደግሞ በጣም ይጨምራሉ። እና ብዙ ሰዎች ከሚሉኝም እኔም ከምሰማው እንዲያውም ተመችቶሻል፣ ተመችቶሃል ይባላል ሰዎች በጣም ሲወፍሩና ግን እነዛ ሰዎች ያሉበትን ሁኔታ የሚያውቁት ራሳቸው ናቸው። እንደዛ አምሮባቸው ተውበው አይተናቸው physically ጨምረው ግን ደግሞ still በጣም stressful በሆነ situation ውስጥ፣ በጣም ድባቴ ውስጥ ሊሆኑ ይችላሉ እነዛ ሰዎች። እና ይህንንም notice ልናደርግ እንችላለን ራሳችን ላይ። Maybe interest ኣችንን እናጣለን። በፊት በጣም ደስተኛ ከነበርን፣ አገልግሎት ላይ ከሰዎች ጋር ባለን ህብረት ውስጥ በጣም interested ሆነን የምናገለግል ከነበር፣ ሰዎች የምናገኝ ከነበር፣ ወይም ደግሞ የራሳችን የሆነ እንዴት ነው talent ኖሮን እዛ ነገር ውስጥ ራሳችን የምናገኝ ከነበር እና ከዚህ ጊዜ በኋላ ግን ያንን interest ኣችን እናጣለን። እና ብዙ ጊዜ የሚናገሩት ቃል ምንድን ነው? ምን ደስተኛ እንደሚያደርገኝ አላቅም፣ ደስታ ከኔ ርቋል። እና ራሳቸውን ለማስደሰትም በጣም ከባድ ያደርግባቸዋል። ያንንም interest ኣቸውን በምንም ነገር ያጡታል ማለት ነው። ምናልባት relationship ውስጥ ቢሆኑ ከ family ጋር time spend ማድረግ ሊሆን ይችላል፣ ለእነሱ ከባድ ሊሆን ይችላል። እነዚህ ሁኔታዎች ትምህርት ላይ ከሆኑ ትምህርታቸውን መማር በጣም ከባድ ሊሆንባቸው ይችላሉ። Even አንድ page ገልጦ ማንበብ ለእነሱ በጣም ትልቅ ፈተና ውስጥ ሊያስገባቸው ይችላል፣ በእንደዚህ አይነት ሁኔታ ውስጥ ያሉ ሰዎች። ሌላው ትልቁ ነገር ግን thought ኣቸውን ሲያዩት፣ አመለካከታቸውን፣ ሀሳባቸውን ሲያዩ አብዛኛውን ጊዜ ራሳቸውን ስለማጥፋት ያስባሉ። ስለዚህ አልጠቅምም እና አንዳንዴም ደግሞ ምናልባት እነሱ በመሞታቸው ምክንያት ሌሎች ሰዎች የሚጠቀሙ ያሉ ይመስላቸዋል። ስለዚህ ራሴን ባጠፋ እስከዚህ ሁሉ የሚለው ሀሳብ በተደጋጋሚ ራሳቸው ላይ ያገኙታል። እንዴት ራሳቸውን እንደሚያጠፉ ሁሉ ቁጭ ብለው በስርዓት ያስቡበታል። ከዛ ደግሞ በጣም ባስ ካለ ራሳቸውንም አጥፍተው ልናገኛቸው እንችላለን ማለት ነው። እና ከነዚህ ሁሉ ካሉት ውስጥ ምልክቶች ምናልባት ለረጅም ጊዜ በተከታታይ የሚሰሙን ስሜቶች ምንድን ናቸው፣ የትኞቹ ደግሞ treat መደረግ አለባቸው የሚለውን ሰዎች ከመጀመሪያውኑ ራሳቸውን መፈተሽ ይችላሉ ማለት ነው።
Yeah፣ በጣም እዚህ ነገር ላይ ይሄ እንትኑ sad የመሆን እነዚህ ነገሮች ብቻ ናቸው sign ኦች ወይስ አንዳንድ ሰዎች ራሳቸውን ደስታ በሚመስል ነገር ይሸሽጋሉ ብዬ አስባለሁ። ምን ያህል educated የሆነ እንትን እንደሆነ ባላቅም፣ ግምት እንደሆነ ባላቅም፣ በሀዘን እነዚህ ነገሮች ብቻ ናቸው ወይስ hyper የሆኑ ስሜቶችም አሉት?
ስለዚህ አንዱ ትልቁ ነገር ምንድን ነው? ሀዘኑ ለአጭር ጊዜ አይደለም ነው ወይ ለተወሰነች ደቂቃ ሰዓት አይደለም። በጣም persistent የሆነ ነው፣ ቀጣይነት አለው። ከዛ ደግሞ በተከታታይ በሆነ ቀናቶች ናቸው። እና አንዳንዴ ሰዎች በትንሽ መጠኑ ሲሆን ማስክ መጠቀም ሊፈልጉ ይችላሉ። ማስክ ምንድን ነው? ለምሳሌ ውስጤ ሀዘን እየተሰማኝ ነው። ከዛ ግን እናንተ ጋር መጥቼ የማሳየው ፊት ምንድን ነው? በጣም ደስተኛ ነው። ስለዚህ ምናልባት አንዳንድ ሰዎች እንዲያውም አጋጥሟችሁ ከሆነ ውይ እሱ እኮ በቃ አልቅሶ አያውቅም አይደል?
አዝኖ አያውቅም እና እነዛ ሰዎች ጠንካራ ተደርገው ሊታዩ ይችላሉ። ምናልባትም church ውስጥ በጣም እያገለገሉ ልናያቸው እንችላለን። ሌሎች ሰዎችን በጣም support እያደረጉ ልናያቸው እንችላለን። ከዛ ግን ብቻቸውን ሲሆኑ የሚሰማቸው ስሜት አለ። በጣም deep የሆነ sadness ውስጣቸው ይኖራል። በጣም deep የሆነ ተስፋ መቁረጥ ውስጣቸው ይኖራል። ጠቃሚ ያለመሆን ስሜት ይሰማቸዋል። ይሄኛው ስለዚህ ራሳቸውን እያደከማቸው ሲሄድ አንደኛ ማስመሰል አይነት ስብዕና ውስጥ የገቡ ይመስላቸዋል። ስለዚህ እሱ በራሱ በጣም አድካሚ ይሆናል። ያ ሲያደክማቸው ደግሞ መቀጠል አይችሉም። ማስኩን ለብሰው መውጣት፣ ከሰዎች ጋር መገናኘት አይችሉም። ስለዚህ ድንገት ራሳቸውን አጠፉ የሚባሉ አይነት ሰዎችን እንሰማለን። እንዴ በጣም ጤነኛ ነበር፣ ትላንት አይቼዋለሁ ሲሰራ፣ ትላንት ከ family ው ጋር እንደዚህ አይደል ጊዜ ሲያሳልፍ ነበር ይባላል። So ድንገት ነው እንደዚህ አይነት ነገር decide የሚያደርጉት። እና አንዳንድ ሰዎች maybe ይሄኛውን ማስክ ሊጠቀሙ ይችላሉ። እሱም በጣም ቅርብ የሆነ ሰው notice ካደረግን፣ በተደጋጋሚ የሚናገሯቸው ቃላቶች ይኖራሉ። Depressed የሆኑ ሰዎች ለምሳሌ ከደብሮኛል ትንሽ ከፍ ሲል የህይወት ትርጉሙ እየገባኝ አይደለም ሊሆን ይችላል። ሁሉም ነገር ሰለቸኝ ሊሆን ይችላል። ምናልባት ኤጭ የሚለውን ነገር አብዛኛው ወጣቶች ጋር ሰምታችሁት የምታውቁ ከሆነ አስጠላኝ፣ አሁንስ ሁሉም ከበደኝ፣ ሰለቸኝ የሚሉትን እነዚህን ቃላቶች በተደጋጋሚ ስንሰማ አናስተውላቸውም። ምንምም support ማድረግ አንፈልግም። ቶሎ እነዛን ሰዎች ለማስደሰት ከዛ ስሜት ውስጥ እንዲወጡ ነው የምንጥረው።
moment ያለውን ስሜት ብቻ ስለመቀየር እናስባለን።
So እንውጣ ልንላቸው እንችላለን አይደል? እንደዚህ ብናደርግስ ቶሎ ከዛ ስሜት ውስጥ እንዲወጡ ነው የምንገፋፋቸው እንጂ ምንድን ነው ተስፋ ያስቆረጠ፣ ምንድን ነው እንደዚህ እንድታስብ ያደረገ ብለን በሰዓቱ አንጠይቅም። So ካጣናቸው በኋላ ግን አንዳንድ ነገሮች መለስ ብለን ስናስብ okay ያኔ እንደዚህ ብሎ ነበር ይባላል።
ነበሩ sign ኦች ያየናቸው ignore ተደርጎ
Yes በጣም። እና እነዚህንም በደንብ ትኩረት መሰጠት የሚያስፈልግባቸው ነገሮች ናቸው ብዬ አስባለሁኝ።
ስሜትን መደበቅ like አሁን ስታወሪ የገባኝ እንዳልሽው ትንንሽ word ኦችን notice ማድረግ፣ እንደ friend ዙሪያችን ያሉ ሰዎች እንዲህ አይነት sign ኦች ሲያሳዩ excited ይሆናሉ። ግን ታውቂያለሽ የቅርብ ሰው ከሆንሽ fake እንደሆነ መለየት እንችላለን። ብዙ ጊዜ ግን እንዳልሽው ወጣ ብለን የሆነ ነገር አጫጭር ነገሮች አድርገን ወደ ቤት እንገባለን ና ሁለታችንም ኃላፊነት አለብን ብዬ አስባለሁ። Like በዚህ አይነት ሁኔታ ውስጥ እያለፈ ሰው፣ አሁን ይህንን ሲሰማ ያለ ሰው ስሜትን መደበቅ፣ እውነተኛ feeling ን share አለማድረግ ምን ያህል ወደ worst እንደሚወስደው መረዳት አለበት። ሁለተኛ እኛም ደግሞ ያው እኔም ሊገጥመኝ ይችላል። በእርግጥ እኔ እንደ ደህናው እየሆንኩኝ ሳይሆን ግን word ኦችን ስንሰማ ኃላፊነት እንዳለብኝ እየተሰማኝ ነበረ እና እኔም ደግሞ እንደዚህ አይነት depressed የሆነ ስሜት ሲገባኝ ሲሰማኝ መሸፈን በጣም የባሰ እንደሆነ እየሰማሁሽ ነበር። እና ስለ መናገር share ስለማድረግ ብታወሪን፣ like የሆነ ነገር ውስጥ የገባ ሰው መደበቅ መፍትሄ እንዳልሆነ ያለበትን situation ምናልባት በእርግጥ ሰው ላይኖረን ይችላል እንደዚህ አይነት ሰው፣ ግን wisely መርጠን share ማድረግ ምን ያህል ይጠቅማል እንደዚህ አይነት ህይወት ውስጥ ያለ ሰው?
ስለዚህ ይሄኛው ምናልባት ወደ ሌላ አይነት ሀሳብም ሊያመራን ይችላል። አንዱ ምንድነው ያለን የማዳመጥ ክህሎት ምን ይመስላል? Family ያችን ውስጥ normal ያለን friendship ውስጥ ምን ያክል ነው የምንከባበረው? ምን ያክል ነው judge የምንደራረገው አይደል? ምን ያክል ነው የምንደማመጠው የሚለውን ነገር እሱን ትኩረት ልንሰጠው ይገባልና ብዙ ሰዎች ማውራት ይፈልጋሉ ለጓደኞቻቸው ያሉባቸውን ነገሮች፣ maybe ትላንት ላይ የሰሯቸውን ስህተቶችም ሊሆን ይችላሉና ምን ይፈራሉ? Judge መደረግን። So ወይ እንደዚህ ባታደርጊ ኑሮ እኮ አንቺ ዛሬ ላይ እንደዚህ አያጋጥምሽም ነበር፣ ዛሬ ላይ እንደዚህ አይሆንም ነበር ህይወትክ። ስለዚህ እነዛ ሰዎች ራሳቸው ያውቁታል ጥፋት እንዳጠፉ። So ታሪካቸውን አውጥተው ደግሞ ድጋሚ judge ሲደረጉ የባሰ ደግሞ painful ይሆንባቸዋል ያ ነገር ማለት ነው። ወይ criticize ሲደረጉ ከዛ ደግሞ ጥፋተኝነት ስሜት ይኖራል። አንቺ እኮ እንደዚህ ስለምታደርጊ ነው። ስለዚህ more በጣም ጥፋተኝነት እንዲሰማቸው ስለሚያደርግ ከዛ ደግሞ ፍርሃት ይኖርባቸዋል። ባወራስ ሚስጥራዊነቱ ምን ያክል ይጠበቃል፣ ሌሎች ሰዎች ጋር ቢሰሙት ታሪካችን ብለው ያስባሉ። ስለዚህ ማውራትን አይፈልጉም። ይይዙትና የሆነ time ነው የሚፈልጉት። ምናልባት አንዳንድ ሰዎች እንዲያውም አብዛኛውን ጊዜ እኔም ካጋጠመኝ ውስጥ ለሚያውቁት ሰው share ከሚያደርጉ ይልቅ ለማያውቁት ድንገት መንገድ ላይ ላገኙት ሰው ሊሆን ይችላል፣ ወይ ታክሲ ውስጥ ላገኙት ሰው ሊሆን ይችላል እና vent out ካደረጉ በኋላ ያንን ሰው ድጋሚ አያዩትም። ስለዚህ በቃ አወራው፣ ካወሩ በኋላ ራስን መውቀስ ነገር ሊኖር ይችላል።
ለማላቀው ሰው ለምንድን ነው ይሄን ሁሉ ነገር ያወራሁት፣ share ያደረግኩት? ግን at least comfort ይሰጣቸዋል። አያቀኝም፣ የትም አያገኘኝም የሚለው ነገር። እና ይሄኛው ፍራቻ ስላለ ለጓደኞቻቸውም ለ family ም ወይም ደግሞ church ውስጥ ባለ አገልግሎት ለአገልጋዮችም share መደረጉን ይፈራሉ። ይሄኛው judgmental የሆነው ሀሳብ ስላለ ማለት ነው። So ይሄኛውን ታሪኬን ለማን ነው ማጋራው? የምናወራው ሰው በራሱ አቅም አለው ወይ የኔን ታሪክ የመቻል? ምክንያቱም አንዳንዴ ካወራን በኋላ ያወራልን ሰው ራሱ በሰማው ታሪክ በጣም ራሱ ሊጎዳበት ይችላል እና አቅሙ አለው ወይ ያ ሰው በራሱ ያንን story የመሸከም ነገር አለ ወይ የሚለው አለ። ሁለተኛው ደግሞ ቅድም እንዳልሽው ሚስጥራዊነታችን ይጠብቃል ወይ፣ safe የሆነ space አለን ወይ የሚለውን ነገር በደንብ ማየት አለብን። Maybe ካወራንም በኋላ የምንጎዳበት እንዳይሆን ማለት ነው። እና አብዛኛዎቹ እኛ ጋር ከሚመጡ ሰዎች መካከል ትልቁ reason ኣቸው ያ ነው። ሚስጥራዊነታችን ይጠበቃል ብለው ስለሚያምኑ ለ family ም ለሌሎች ሰዎችም share ከማድረግ ይልቅ እናንተ ጋር የመጣነው ለዚህ ነው እና ለማንም አውርቼ የማላቀውን ታሪኬ ዛሬ ላንቺ ነገርኩሽ፣ ላንተ ነገርኩህ ይሉናል። እና ትልቁ ነገር confidentiality ው እና judge አለመደረጉ፣ እሱ በጣም ለእነሱ comfort zone ኣቸው ስለሆነ more እንዲያወሩ ደግሞ እድል ይሰጣቸዋል እንደዛ ካደረግንላቸው።
Yeah፣ ጥሩ ሀሳብ። ይሄ ነገር እንግዲህ መጀመሪያ ስናነሳ ብዙ ሰዎች ይሄ ቤተክርስቲያን ውስጥ ወይ ክርስቲያኖች፣ ያው ይሄ ፖድካስት የሚተላለፈው more ክርስቲያኖች ናቸው የሚመለከቱን፣ ሌሎችንም ቢያዩን ይጠቀሙበታል። ግን አንድ የሚነሱ ነገሮች አሉ ስለ depression፣ trauma፣ እነዚህ ነገሮች anxiety ብለን የምንላቸው ነገሮች ክርስቲያን አካባቢ የሌለ የሚያስመስሉ አይነት ሰዎች አሉ እና አብዛኞቹ church ውስጥም እንደዚህ አይነት ነገር ሲነሳ አንሰማም። ስለ depression፣ ስለ እንደዚህ አይነት ነገር ብዙ አይወራም እና አንዳንድ ሰዎች እንደውም ይጠይቃሉ፣ ክርስቲያን depressed ይሆናል? የእምነት ማጣት ነው ወይ? እግዚአብሔርን ካለማመን ጋር ብቻ ስለሚያያዝ ይህን ነገር እስቲ እንዴት ትይዋለሽ አንቺ?
ያው ቅድም እንዳልነው እንግዲህ ከ792 ሚሊዮን ሰዎች ውስጥ ክርስቲያኖች አሉ ብለን እናምናለን። ጥናቱ ሲጠና አይደል? እሱ ቁጥሩ በራሱ ክርስቲያኖች አሉበት እዛ ነገር ውስጥ ማለት ነው። እና ትልቁ ነገር ምናልባት ማሰብ ያለብን ክርስቲያን ስንሆን ሰውም ነን፣ ሰውም ነን። ከዛ ደግሞ የምንኖርበትም ዓለም በጣም የወደቀ አይደል? በኃጢአት ውስጥ ያለች ዓለም ነች እና so የተለያዩ አይነት suffering ኦች ያጋጥሙናል። ትልቁ reason ኣችን ምናልባት ደግሞ እንደ role model አድርገን ራሱ የምናየው ኢየሱስ ክርስቶስንም መውሰድ እንችላለን። ኢየሱስ ምድር ላይ በነበረበት time depressed ሆኗል ባንልም ግን ደግሞ suffer አድርጓል። በጣም economically ም painful በሆኑ ሲቹዌሽኖች ውስጥ አልፏል። በጣም በቅርብ ሰዎቹ ተክዷል አይደል? ስለዚህ እሱ ግን እንደኛ ደግሞ ሰው ብቻ ስላልነበረ cope up የማድረግ አቅሙም አለው። ሰው ግን ስንሆን በዚህ ነገሮች ውስጥ ስናልፍ ነው ቅድም እንዳልናቸው ማለት ነው፣ በጣም stressful በሆኑ life situation ኦች ውስጥ ስናልፍ depressed የመሆንም አጋጣሚ ሊያጋጥመን ይችላል። ስለዚህ ክርስቲያን ስንል ሰው መሆናችንንም አብረን ማያያዝ አለብን እና ክርስቲያኖች ያጋጥማቸዋል። አንዱ ይሄ ነው reason ኡ። ሁለተኛው ምናልባት ከሙያም አንጻር እኛ ጋም ከሚመጡ አይነት ሰዎች ክርስቲያኖች አሉ። ያ ደግሞ የሚያሳየን ምንድን ነው? ክርስቲያኖች ተጠቂ ሊሆኑ እንደሚችሉ በዚህ ሁኔታ ውስጥ ነው። ቅድም እንዳልከው ምናልባት በእግዚአብሔር ላይ ያላቸው እምነት አናሳ ስለሆነ ወይ ደግሞ በእግዚአብሔር ስለማያምኑ አይደለም depressed የሚሆኑት። ነገር ግን ከሚያጋጥማቸው ነገር አንጻር በጣም easily ስናየው ምንድን ነው፣ በጣም የምወደውን ሰው አጥቼ፣ በስራ በጣም fail አድርጌ፣ ትምህርቴ ምንም ሳይሳካልኝ፣ ከዛ ደግሞ economically suffer እያደረግኩኝ የሚሰሙኝ ስሜቶች ምንድን ናቸው? በጣም በቀላሉ ሰውኛ ሆነን ስናስባቸው አይደል፣ ሰዎች ያዝናሉ፣ ተስፋ ይቆርጣሉ፣ ምናልባት ባልኖርስ የሚሉ ሀሳቦች ሊከሰቱበት ይችላሉ። ስለዚህ depressed የመሆን እድሌ ሰፊ ነው ማለት ነው በቀላሉ ስናየው ምድር ላይ እስካለን ድረስ። ከዛ ግን ትልቁ ነገር ምንድን ነው? በዚህ ሁኔታ ውስጥ ስንገባ እምነታችን ሊፈተን ይችላል። ስለዚህ ብዙ ሰዎች የሚያነሱት ነገር ምንድን ነው? ቅድም እንዳልኳቸው አገልግሎት ውስጥ ሆነው ነው በእነዚህ ስሜት ውስጥ የምናገኛቸው። ሌሎች ሰዎችን በጣም support እያደረጉ ነው በዚህ ውስጥ የምናገኛቸው እና በእግዚአብሔር ያምናሉ እዛ ነገር ውስጥ ሆነው፣ time ኡን ግን ይናፍቃቸዋል። መች ነው ግን መወጣው ከዚህ ነገር ውስጥ፣ መች ነው ማለቂያው ይላሉ እና በዛ process ውስጥ ሲሄዱ እምነታቸው ይፈተናል። ስለዚህ ትልቁ ነገር ምንድን ነው? ከሰውም ጋር ያላቸውን relationship ከእግዚአብሔርም ጋር ያላቸውን relationship በደንብ ደግሞ attack ይደረጉበታል እና በጣም ከፍ እያለ ሲሄድ በዛ ህመም ውስጥ በጣም deep ሲገቡ ትልቁ የሚያነሱት ጥያቄ ምንድን ነው? እግዚአብሔር ግን አለ?
ምናልባት ትላንት የሰማነው ሰው ሊሆን ይችላል። ስለ እግዚአብሔር ኃያልነት፣ ስለ እግዚአብሔር ረዳትነት፣ ፍቅር ሲያወራ የሰማነው ሰው በዚህኛው suffering ውስጥ ገብቶ ግን በጣም depressed ሲሆን እግዚአብሔር ስለመኖሩ እንዲጠራጠር ያደርገዋል። ስለዚህ እምነቱ ጠፍቶ ሳይሆን situation ኑ ማለት ነው፣ ያለበት ሁኔታ ግን እንዲያነሳ ያደርገዋል። ልጅህ አይደለህም ወይ የሚሉ ሰዎች ይኖራሉ። አትወደኝም ወይ የሚሉ አይነት ሰዎች አሉ። አንዳንዴ ደግሞ ምናልባት ግን የምር እግዚአብሔር ኃይል አለው እኔን ከዚህ ነገር ውስጥ ለማውጣት የሚሉ አይነት ሰዎችም ይኖራሉና እነዚህን ተውቶች ስናያቸው ግን እምነታቸው ጠፍቶ ሳይሆን ከደረሰባቸው ነገር አንጻር ነው። So ከዛ ሁኔታ ውስጥ ወጥተው ስናያቸው እነዚህ ሰዎች በጣም እግዚአብሔርን ሲወዱ፣ ድጋሚ ወደ ፍቅራቸው፣ ድጋሚ ወዳላቸው relationship ደግሞ ሲመለሱ እናያለን። እና ከገባም በኋላ ደግሞ ትልቁ ነገር እንደ ክርስቲያን ምንድነው? ጠላትም ይጠቀምበታል ያንን እድል ማለት ነው። So በዛ ሀሳብ ውስጥ ስንሆን፣ በዛ ፈተና ውስጥ ስንሆን የሚያስገባብን ተውት ይኖራል። So እግዚአብሔር ትቷችኋል የሚለው ሀሳብ ይኖራል። በቃ አይወዳችሁም ሊሆን ይችላል። ይሄኛውን ነገራችሁን ይቅር አይላችሁም ሊሆን ይችላል። እና ትልቁ challenge የሚሆነው ምንድነው? እምነታቸው ይፈተናል። በዛ ውስጥም ደግሞ ጠላት በደንብ ይጠቀምበታል ያንን ከእግዚአብሔር እነሱን ለመለየት፣ ከአገልግሎታቸውም ካላቸውም ጥሪ ደግሞ ለማስቀረት ጠላት በደንብ በዛ ነገር ውስጥ survive ያደርግበታል። እሱን ነው ማለት የምንችለው።
Yeah፣ በጣም።
እንትን አሁን psychiatry like ክርስቲያኖች በዚህ አይነት ሁኔታ ውስጥ ይጠቃሉ። ስለዚህ እንደ ቤተሰብም ቅድምም ስንል ነበር፣ ከአራት ሰው አንዱ እንደዚህ አይነት ሁኔታ ውስጥ የሚገባ እስከሆነ like መደንገጥ፣ እንደ church እንዲህ አይነት ነገር ውስጥ ነኝ ምናምን ብሎ ሲነገር፣ ሰው ሲያወራ መደንገጥ የለብንም ማለት ነው። Like ክርስቲያንም ይጠቃል የሚለውን ሳረጋግጠው ማለት ነው። ሌላው ምናልባት ማንሳት አለብን ብዬ ማስበው እንደ ክርስቲያን ብዙ ጊዜ የሆነ ችግር ውስጥ አንድ ሰው ሲገባ ይጸልያል፣ መንፈሳዊ ነገሮች ይደረጋሉ ሰው እንደዚህ አይነት ሁኔታ ውስጥ ሲገባ። እና እሱንና የ psychiatrist like medical የሆኑ ነገሮችን የምናስኬድበትን እንዴት ነው balance ማድረግ ያለብን? Like ሕክምና ጋር መሄድ የለብንም ወይ እንዲህ አይነት ነገር ውስጥ ስንገባ? እና መጸለይም አለብን በእርግጥ፣ ግን ሁለቱን እንዴት ነው cope up አድርገን የምንሄደው በዚህ process ውስጥ?
ከዛ በፊት ግን እንትኖችንም አመለካከቶችን ብናነሳ ጥሩ ነው ብዬ አስባለሁ። ይሄ በተለይ አፍሪካ በ movie ዎችም በምንም ስናይ አፍሪካውያን psychiatrist ማየት ለእኛ luxury ነገር mentally የምንቀበለው አይደለም። ከዛ ቅድም ዶዲ እንዳነሳችው የክርስቲያን perspective ንም በደንብ ታነሺልናለች። ከዛ በፊት ግን ምን ያህል ጠቃሚ ነው የሚለውን psychiatry ማማከር እንደዚያ ነገር ውስጥ ስንገባ ሄደን ማውራት Psychiatrist አንድ ሰው አበደ ነው የሚባለው።
Actually word ኡም አስደንጋጭ ነው።
Psychiatrist እያማከርኩ ነው ካለ በጣም ከባድ ነው። Psychologist፣ psychiatrist እነዚህ ሁለቱ ነገሮች። እና ከዚህ ነገር አንጻር ምን ያህል important ነው ለሁሉም ሰው፣ እንደ ክርስቲያን ደግሞ እነዚህ prayer ኦች፣ የእግዚአብሔር ቃል ወደ በኋላ ምናነሳዋለን። ከዛ ባለፈ ይሄን ነገር ማድረጉ ምንድነው importance ኡ የሚለውን አንስተ ከዛ ደግሞ ዶዲ እንዳነሳችው እንዴት ነው balance ሁለቱንም የምንጠቀመው፣ spiritual ኡንም የአእምሮ ውጤቱንም?
Psychiatrist ውስጥ ያሉትንም አገልግሎቶች እንዳላችሁት ነው። እኔንም አጋጥሞኝ ስለሚያውቅ።
Even ሰው ለመማር ሲያስብ እንዴ ምን ሆነች ነው ምናምን ይባላል psychiatrist።
ሩቅ ነው የሚመስለው።
አንዱ ምንድነው ምናልባት ያለው ትክክለኛው አመለካከቱ ስለተዛባም ይመስለኛል። እና ሰዎች ብዙ ጊዜ የሚያጋጥመኝ ምንድነው፣ አሁን የስነ ልቦና ባለሙያ ነኝ ስል እኔ ካጋጠመኝ ውስጥ እስኪ አእምሮዬ ላይ አሁን ላይ እያሰብኩት ያለሁት ንገሪኝ
Magician አድርጎ ነው የሚያይሽ።
እና የሆነ ተአምር የምትሰራ ነገር ነው አድርገው የሚያስቡት። እና ከዚህ ጋር ተያይዞ በእግዚአብሔር ማታምን ይመስላቸዋል። ስለዚህ ሌላ አይነት ነገር አድርገው የመሳል ነገሩ አለው። እና አንዱ ይሄኛው የተዛባ አመለካከት ያላቸው አይነት ሰዎች ከሆኑ በጣም ሩቅ አድርገው ሊያዩት ይችላሉ። ወደዛ ሄዱ ማለት እግዚአብሔርን ወደማያምን ወይ ደግሞ የሆነ miracle የሚሰራ፣ ቅድም እንዳልከው magician ወደሆነ ሰው እንደመሄድ አድርገው ሊያስቡት ይችላሉ። እና ትልቁ ነገር ምናልባት awareness create ማድረግ ያስፈልጋል ብዬ አስባለሁኝ። በጣም luxury ነው ወይ ከኛ ሀገር አንጻር ስናየው ምናልባት አንዳንድ ሰዎች ከፍለው መጠቀም የማይችሉበት ሁኔታ ውስጥ ሊሆኑ ይችላሉ። እንዳለን ሀገራዊ economically ስናየው ብዙ ሰዎች real ነው አይደል ከፍለው፣ ምክንያቱም መብላት የሚያቅተው አይነት ሰው በእንደዚህ አይነት ሁኔታ ውስጥ ከፍለህ ተጠቀም ብትለው አንደኛ የሚመስላቸው ብዙ ሰው ምንድን ነው ከፍዬ ሂጄ ለማወራ ነው። እና ሄደው ከፍለው ማውራት ብቻ ነው ሰዎች የሚመስላቸው። ውስጥ ስትገቢ ግን ማውራት ብቻ አይደለም፣ የሚሰሩ assessment ኦች አሉ፣ activity ዎች አሉ እና ከዛ የዘለለ ነገር ሆኖ ያገኙታል።
ምናልባት በነፃ ማግኘት የሚችሉበት፣ እነሱ በሚችሉበት በተመጣጣኝ ዋጋ መሰጠት የሚችልበት እድል ካለ ማናችንም ከሙያም ውጭ ያለው ሰው ብቻ ሳይሆን ራሱ ባለሙያው በራሱ ሌላ counselor ማየት አለበት። እንደዛም ነው የምናምነው፣ አስፈላጊም ስለሆነ፣ ምክንያቱም ሰው ስለሆንን ሁላችንም በ life ኣችን ውስጥ ደግሞ የተለያዩ ነገሮች ውስጥ ስለምናልፍ support የሚያደርገን አይነት ሰው ነው። ለምሳሌ ከዛ እዛ ድረስ walk ማድረግ ብፈልግና እግሬ ቢሰበር የሆነ የምጠቀመው ነገር አለ እዛ ጋር ለመድረስ አይደለ? So ወደ psychologist ኦች ጋር፣ psychiatrist ኦች ጋር ስንሄድም ያ ነው፣ ያ ሰው ደግፎ እዛ ጋር የምንደርስበትን አቅም ከራሳችን እንድንጠቀም ነው የሚረዳ። ሌላ አይነት ተአምር የለውም። ቅድም መጀመሪያ ላይ እንዳልነው አካላችን ሲታመም ሆስፒታሎች እንሄዳለን፣ ቤታችን ውስጥ ባሉ ነገሮች ራሳችንን treat እናደርጋለን። ስለዚህ mental illness ስንልም በጣም ተመሳሳይ ነው። አንዱ ክፍል ተደርጎ category የተደረገ ነገር ነው እና ልናገኝበት የምንችለው treatment ኦችን ማመቻቸት አለብን እና luxury አይደለም። እጅግ በጣም መሰረታዊ የሆነ ፍላጎት ነው። ምናልባት ያሉትን awareness ኦችን create አድርገን ካጠራን ሰው የመጠቀም እድሉ በጣም ከፍተኛ ነው ብዬ አስባለሁኝ ያለውን ነገር። ምናልባት ሁለተኛ ጥያቄ ሳሪ ያነሳሽው ይመስለኛል። ልታስታውሽኝ ትችያለሽ?
እችላለሁ። እንትን ነው፣ like medical psychiatrist ኦችን ሄዶ ማናገር እና prayer ወይም መንፈሳዊ ነገሮችን ማድረግን እንዴት ነው እኩል ማስኬድ የሚቻለው?
እሱ ትልቁ ነገር ነው። ቅድም ላይ ምናልባት ስናነሳ ክርስቲያኖች በ mental illness ሊጠቁ እንደሚችሉ ሁሉ ትልቁ ደግሞ ያለን ነገር ምንድነው? መውጣት የምንችልበትም ጸጋ አለን። Because ክርስቲያን ስትሆኝ ደግሞ አይደል መንፈስ ቅዱስ አለ፣ የሚያበረታ አለ፣ ኃይል አለ እና በምንም አይነት ሁኔታ ውስጥ ብትሆኝ መውጣት የምትችይበትም ጸጋ እንዳለን እሱም ማሰብ አለብን። So ክርስቲያን depressed ሆነ ሲባል በጣም አስደንጋጭ ነገር ሳይሆን ሊገባ ይችላል፣ ግን መውጣት የሚችልበት ደግሞ ጸጋ አለው፣ አቅም አለው በውስጡ። እሱን ማሰብ መቻል አለብን እና ትልቅ ነገር ነው። Like secular የሆኑ counseling ኦች አሉ ለምሳሌ የሚሰጡ። ወደ ውጭ ዓለም ስንሄድ በጣም ብዙ ነገሮችን ልንሰማ እንችላለን። በእነሱ value system ስለሆነ የሚሰጡና ከኛ ጋር በጣም የሚጋጩ፣ field ኡን እንድንጠላ የሚያደርጉን፣ ቅድም እንዳልሽው ሳይኮሎጂስቶች ጋር መሄድ አይደለም መስማት ማንፈልግበትን ሁኔታዎችን create ሊያደርጉልን ይችላሉ። ግን ወደኛ ሀገር ስንመጣ ደግሞ ክርስቲያን counseling service ኦችን የሚሰጡ ተቋማቶች አሉ። በ normal ኡም ስናየው ደግሞ አንድ ሰው በጣም ጤነኛ life አለው ተብሎ ሲታይ አራት ነገሮችን balance አድርጎ መሄድ አለበት። እነዚህ አራት balance የሚያደርጋቸው ነገሮች ምንድን ነው? የመጀመሪያው ሰውነታችን ነው። ጤናችንን መጠበቅ ውጫዊውም ውስጣዊ ነገራችን ነው ማለት ነው። Exercise ማድረግ፣ ምግብ በአግባቡ መመገብ ሊሆን ይችላል። ስለዚህ እሱ ላይ ምን ያክል invest እናረጋለን፣ ምን ያክል exercise እናረጋለን፣ ሰውነታችን build እናረጋለን፣ እሱ ነው አንዱ። ሁለተኛው ጋር ስንመጣ ደግሞ ሰዎች ያላቸው ትምህርታቸው ላይ ወይ ስራቸው ላይ ያላቸው achievement ምን ይመስላል፣ ምን ያክል ጊዜ ለትምህርታቸው ለስራቸው ይሰጣሉ፣ ምን ያክል ውጤታማ ናቸው የሚለው ነው። ሶስተኛው ላይ ስንመጣ ደግሞ ከሰዎች ጋር ያለን relationship ምን ይመስላል፣ ማህበራዊ ግንኙነታችን ከቤተሰቦቻችን ጋር፣ ከጎረቤቶቻችን ጋር በደስታ በሀዘን አብረን ነው ወይ join እናደርጋቸዋለን ወይ፣ እንደዚህ አይነት activity ውስጥ involve እናደርጋለን ወይ፣ ምን ያክል time ኣችንን እንሰጣለን የሚለው ነው። አራተኛው ጋር ስንመጣ ደግሞ spiritual life ኣችን አለ። ምን ያክል ጊዜ እንሰጣለን ለመንፈሳዊ ህይወታችን፣ ምን ያክል ህብረት እናደርጋለን፣ ምናልባት የእግዚአብሔርን ቃል ምን ያክል እናነባለን፣ እንጸልያለን የሚለው ነው። ስለዚህ አሁን እነዚህን ከ100% ስንይዛቸው ለምሳሌ 90% ኡን ሶስቱ ላይ ብሰራና መንፈሳዊ ህይወቴ ላይ ደግሞ 10% ምናምን ቢሆን balance አይደለም ማለት ነው። ስለዚህ የሆነ ችግር አለ፣ spiritual life ኤ ላይ መስራት አለብኝ እና በደንብ የሚያስፈልግ ነገር ነው። Especially ደግሞ ክርስቲያን ለሆነ ሰው ለምሳሌ የራሱን ፈቃደኝነት ከዛ ደግሞ የሚያገኘውን ባለሙያ ክርስቲያን ከሆነ session ኣቸውን በጸሎት መጀመር ይችላሉ። So ለእግዚአብሔር አደራ ሰጥተው በዛ ውስጥ presence ኡ እንዲገኝ ጸልየው ሁለቱም discuss የሚያደርጉበት session ይኖራቸዋል ማለት ነው እና በጣም አስፈላጊ ነው። በዚህ ውስጥ በጣም interesting የሆነውና በጣም ሰዎችን ቶሎ የሚያጽናናው ነገር ምንድን ነው? ቅድም እንዳልነው ለምሳሌ ብዙ ሰዎች ለራሳቸው ያላቸው self image በጣም distorted ይደረጋል አንዳንድ አይደል፣ ከወላጆቻቸው፣ ከቅርብ ሰዎች እና እንደማይጠቅሙ፣ እንደማይወደዱ፣ ምንም አይነት ነገር እንደሌላቸው ይሰማቸዋል። አንዱ cause ኡ ነው ብለናል ቅድም ላይ ሰዎች depressed እንዲሆኑ የሚያደርጋቸው እና ልክ ወደ original ወደ ሆነው intention ደግሞ መልሰን እግዚአብሔር እኮ ግን አንቺን የፈጠረሽ፣ አንተን የፈጠረህ እንደዚህ አይደለም። ስለዚህ በዓላማ አስቦ ፈጥሮሻል፣ ይወድሃል፣ ይወድሻል። እሱን ቃል ተጠቅመን ደግሞ አብረን discuss ስናደርግ በደንብ ነው feel የሚያደርጉት። ስለዚህ ራሳቸውን ከዓለማዊ አንጻር define ከማድረግ ይወጡና ትክክለኛው የኔ ማንነት ለካ ይሄ ነው። So አንዳንዴ ልጅነታችን እንዴት ነው ከአባታችን ከእናታችን ከሚሰጠን በላይ ስም የእግዚአብሔር ልጆች መሆናችንን ነው። እና የእግዚአብሔርን ቃል መጠቀም በ counseling ውስጥ እጅግ በጣም session ኑን አንደኛ ያሳጥረዋል። ቶሎ heal አድርገው ያስቀመጡትንም goal ኦች achieve አድርገው እንዲወጡ ያደርጋቸዋል። ከዛ ሲቀጥል ደግሞ life ኣችን ላይም balance ለማድረግ ስንሞክር ግዴታ spiritual life ኣችንም ላይ መሰራት ያለበት ስለሆነ በጣም አብረው መሄድ የሚችሉ ነገሮች ናቸው ማለት ነው balance አድርገን።
Yeah፣ ከዚህ ጋር አያይዘሽ ስታወሪ ነበር ቅድም፣ በዚህ አይነት ሁኔታ ውስጥ ስንገባ እንዴት ጠላት ደግሞ እቺን opportunity እንደሚጠቀም፣ like ውሸት የሆኑ thought ኦች ወደ አእምሯችን እንደሚለቀቁ ምናምን እያወራን ነበርና ክርስቲያኖች ያላቸውን ተስፋ like ቅድም አሁን ስታነሺ ነበርና በዚህ አይነት ሁኔታ ውስጥ ያለ አንድ ክርስቲያን እግዚአብሔር እንዴት እንደሚያየው like እሱ ነገር ብታወሪ ደስ ይለኛል። እግዚአብሔር ለክርስቲያን like በጌታ መሆናችን ያለንን privilege፣ like ምንም አይነት ሁኔታ ውስጥ ብንገባ እግዚአብሔር እንዴት እንደሚያወጣን፣ ምን አይነት ተስፋ እንዳለው በዚህ አይነት ሁኔታ ውስጥ ያለን አንድ ወጣት እያሰብሽ ብታወሪ ደስ ይለኛል።
ምናልባት እንግዲህ እስካሁን ድረስ ባጋጠሙ case ኦች መካከል ወጣቶች ብዙ ጊዜ ከገቡ በኋላ ትልቁ ነገር የመጀመሪያው ምንድን ነው? ከእግዚአብሔር ጋር ራሳቸውን ሊያርቁ ይችላሉ። አንዳንዴ በጣም ኃጢአተኛ ነኝ ብሎ ራሳቸውን ከማሰብና በቃ እግዚአብሔር በዚህ ባደረኩት ነገር ላይ፣ maybe fail ባረኩት ነገር ውስጥ ይቅር አይለኝም፣ ዳግም እድል የለኝም ብለው ብዙ ሰዎች ራሳቸውን የሚያርቁ ሊኖሩ ይችላሉ። ከ family ራሳቸውን የሚያርቁ ሊኖሩ ይችላሉ። ምናልባትም ደግሞ በቅርብ ያጣናቸው ሰዎችም ሊኖሩ ይችላሉ። በዚህ ህመም ውስጥ ተጠቅተው ሳንረዳላቸው ራሳቸውን ያጣናቸው አይነት ሰዎችም፣ ራሳቸውን ያጠፉ ሰዎችም ሊኖሩ ይችላሉ። እና ትልቁ ነገር ምንድን ነው? ቤተሰቦች ለምሳሌ ሲያሳድጉን የሚናገሩን ቃላቶች አሉ ለእኛ። ስለዚህ አሁን አንድ ልጅ ለ family ሲሰጥ፣ ለወላጅ ሲሰጥ የእግዚአብሔር አደራ ነው አይደለ? ስጦታ ነው። እና የእግዚአብሔርን ፍቅር በቤተሰባችን መካከል ነው እየለመድነው የምናድገው። ስለዚህ አንድ ወላጅ ልጁን ለምሳሌ ጥሩ ነገር ሲያደርግ ምን ያደርጋል? በጣም appreciate ያደርገዋል፣ ጎበዝ ይለዋል፣ አቅፎ ሊስመው ይችላል። ስለዚህ በጣም ደስታውን ያሳየውና ከዛ ልክ እየሄደ እየሄደ ግን ከቤተሰቦቹ ሀሳብ ወይ ከወጣ ወይ ውድቀት ቢያጋጥመው ምን ይደረጋል? የሆነ የመኮርኮም ነገር አለ አይደል? እንዴት እንደዚህ ታደርጋለህ የመባል ነገር። እና ስናድግ ለእግዚአብሔር ያለን እይታ ልክ በዛ ውስጥ ደግሞ distorted እንዲደረግ ያደርገዋል ያ ዓለማዊ ነገር። እና ስለዚህ እግዚአብሔር ጥሩ ነገር ስናደርግ በጣም የሚወደን፣ ከዛ ደግሞ fail ስናደርግ፣ የሆነ ስህተት ውስጥ ስንገባ ደግሞ ፍቅሩ የሚቀንስ ይመስለናል። ስለዚህ ትክክለኛ ወደ እግዚአብሔር ቃል ደግሞ ስንመለስ እግዚአብሔር አስቀድሞ ነው የወደደን አይደለ? ልጁን በወደደበት መጠን ልክ ነው የተወደድነው። እና ስለተወደድን ነው ከዛ በመልካም መንገዶች ውስጥ የምንሄደው አይደለ? እግዚአብሔርን በሚያስደስተው ብለን የምንሄደው እንጂ እንዲወደን ፍቅሩ እንዲጨምር ብለን የምናደርገው ነገር የለም። Already በጣም high በሆነው ፍቅሩ ስለወደደን። እና አንዱ ይሄኛው ነው፣ አመለካከታችን distorted እንዲደረግ ያደርግና ስለዚህ depressed ስንሆን ብዙ ወጣቶች አሁን ምንድነው depression ውስጥ ሲገቡ ትልቁ sinful ነኝ ብለው የሚያስቡበት በተለያዩ ነገር ውስጥ addicted ይሆናሉ። Drug addicted ሊሆኑ ይችላሉ አይደለ? መጠጥ ሊጠጡ ይችላሉ። ሲጋራ ውስጥ፣ ጫት ውስጥ እንደዛ ሊገቡ ይችላሉ። ትልቁ ነገር ላይ ደግሞ አሁን ላይ በጣም ብዙ ወጣቶችን attack እያደረገ ያለው pornography addiction ነው። So በጣም depressed ሲሆኑ፣ ሀዘን ሲሰማቸው፣ ተስፋ መቁረጥ ውስጥ ሲገቡ ቶሎ ብለው shift ያደርጋሉ። ከዛ ስሜት ውስጥ ለመውጣት ራሳቸውን ይደበቁና ከዛ እግዚአብሔርን ሲፈልጉ ደግሞ እንዴት ብዬ እዚህ ነገር ውስጥ ቆይቼ እንዴት እመለሳለሁ የሚለው ነገር አለና ይቅር የሚል አምላክ እንዳላቸው፣ ከዛ ደግሞ ያለምንም ነገር አስቀድሞ የወደዳቸው እግዚአብሔር እንዳለ እሱን ማሰብ ያስፈልጋል። እና ቅድም እንዳልሽው ደግሞ የእግዚአብሔርም ቃል ይነግረናል እኮ አይደለ? በእኛ ውስጥ ያለው ኃይል በዓለም ካለው ሁሉ እንደሚበልጥ ይነግረናል። እና so አቅም እንዳለን፣ ኃይል እንዳለን እንዲሰማን አብዛኛውን ጊዜ ቃሉን ያውቁታል። በጣም የሚገርምሽ ነገር depressed የሆኑ ሰዎች፣ በተለያዩ እንደዚህ addiction ኖች ውስጥ የገቡ ሰዎች በጣም የእግዚአብሔርን ቃል ያውቁና ግን ደግሞ sense ለማድረግ እሱን ደግሞ አምነው ለመቀጠል ነው የሚቸገሩት። ስለዚህ እግዚአብሔር ሰውንም ደግሞ ይጠቀማል፣ ባለሙያዎችን ይጠቀማል፣ ጓደኞችን፣ ቤተሰቦችን፣ church ውስጥ ያሉ አገልጋዮችን። ስለዚህ አብረናቸው ልንቆም ያስፈልጋል።
ኢየሱስ እነዛን ሰዎች በተለያየ ፈተና ውስጥ ሆኖ ፍቅሩ ካልቀነሰ ከወደዳቸው ለምን እኛ judge እናረጋቸዋለን? ለምን እኛ እድል እናሳጣቸዋለን? ለምን እኛ እንደማይረቡ በጣም sinful እንደሆኑ እነግራቸዋለን አይደል? Already እነዛ ሰዎች ያውቁታልና ያንን እድል ነው ከጎናችን ሆነን የምንሰጠውና maybe እነዚህ አገልግሎቶች church ውስጥም ቢስፋፉ፣ counseling ባለሙያዎችም ወይ ደግሞ ጸጋ ያላቸው ሰዎች ቢኖሩና በእንደዚህ አይነት ስሜት ውስጥ ያሉ ሰዎች ቶሎ access ኡን ማግኘት የሚችሉበት፣ ቅድም እንዳልከው economically በጣም high ሩቅ የሚመስላቸው ሰዎች ካሉ easily እዛ ውስጥ ቤታቸው ውስጥ የሚያገኙበት እንዲሆን፣ ከዛ ደግሞ family ያችን ውስጥ ቅድም እንዳልነው በጣም notice ካደረግን physically ም ልንረዳቸው እንችላለን። ከ family ያችን ውስጥ ላናገኛቸው እንችላለን። Maybe ሁሉም family እየተጫወተ እነሱ ተኝተው ሊሆኑ ይችላሉ። ክፍላቸውን ዘግተው ሊሆን ይችላል። ራሳቸውን care ማድረግ አቁመው ሊሆን ይችላል። ወንዶችም ሴቶችም ራሳቸውን መንከባከብ አቅቷቸው ሊሆን ይችላል እና ባየናቸው ነገር ውስጥ እንደዚህ የተረዳነው ነገር ካለ ቀርበን እነሱን ሰዎች ማናገር፣ ከዛ ደግሞ በቀላሉ በጣም severe ሳይሆን ሳናጣቸው support ማድረግ የምንችል ትልቅ ነገር ነው። ትልቅ ለውጥም ይመጣል። ትውልድንም መታደግ እንችላለን ብዬ አስባለሁኝ።
Yeah፣ በጣም ደስ የሚሉ ነገሮች ነው እየተነሱ ያሉት። እንግዲህ ከሰዓት አንጻር እየጨረስን ነው ያለ ነው። ከዚህ በፊት በኋላም እየተገናኘ እናወራለን በእርግጥና እስቲ እንደ መጨረሻ ይሄ psychiatrist፣ psychologist እነዚህን ነገሮች ማናገር፣ እነዚህን ሰዎች ማናገር፣ ሄዶ ጊዜ መውሰድ፣ እንደዚህ አይነት ነገሮች ለክርስቲያኖች ቅድም እንዳነሳነው ሩቅ ነው፣ ትንሽ ራቅ ያለ ነገር አለው። ምክንያቱም በቃ አለማመን ጋር ወይ እብደት ጋር፣ ሲያብድ ሰው የሚሄድበት ቦታ እንደዛ ተደርጎ ይታሰባልና ትንሽ የእናንተንም ስራ clarify አድርገሽ ሰዎች ደግሞ ቤተክርስቲያን ማወቅ ስላለባት፣ ምክንያቱም ቤተክርስቲያን ውስጥ አንቺም ጥሩ ሀሳብ እያነሳሽ ነበረ። ቤተክርስቲያን ይህን ነገር appreciate ማድረግ አለባት። ሰው ሊደመጥ ይገባል። ለሰው ሲቸገር ልትጸልይለት ትችያለሽ። At same time ደግሞ አእምሮ ውስጥ ያለውን ነገር፣ ምክንያቱም መድኃኒት እንወስዳለን፣ እንውጣለን፣ pain ሲሰማ እንደዚህ ያደርገና ከዚህ ጋር እኩል እንደሆነ እያነሳሽልን ነበርና እስቲ clarify አድርጊ። ይሄ ከእብደት ጋር ወይ የሆነ ነገር እብደትም ቢሆን heal የሚያደርግ ከሆነ one way treatment ግን ሩቅ እንዳልሆነና ቤተክርስቲያን በምን አይነት መልኩ ማየት አለብን፣ ያንን ቤተክርስቲያን መሪዎች አሉ እነዚህ ነገሮችና እንዴት ልናየው ይገባል የሚለውን ነገር clarify አድርገን ዶዲ ጥያቄ ካለሽ ጨርሳለን።
ያው ቅድም እንደተባለው ግን እንግዲህ real ነው አይደል? ምድር ላይ ያለ ነገር ነው፣ እዚህ መሬት ላይ ያለ ነገር ነው። ምናልባት ከሶስታችን በቀላሉ አሁንም ስናነሳው አንድ ሰው ብንጨምር ከአራታችን አንዳችን ሊያጋጥመን ይችላል በ life situation ኣችን ውስጥ፣ በሚኖረን የህይወት ዘመናችን ውስጥ። እና እሱ አለ ካልን ምንድን ነው ትልቁ ነገር? ምናልባት ካጋጠመኝ ውስጥ አንድ ትልቅ ሴት ያየኋቸው ነበሩና maybe ስማቸውንም ስለማልጠቅስ share ማድረግ እችላለሁኝ። ሲመጡ ብዙ ጊዜ እኛ ጋር እንዴት ነው፣ በሰው ነው፣ ብትሄዱስ ብትሞክሩት ሲባሉ እና በቃ የመጨረሻ ነው ብዬ ነው፣ እኔ ተስፋ ቆርጫለሁ፣ ከዚህ ነገር ውስጥ መውጣት የምችል አይመስለኝም፣ ግን እንዲያው ልየው ብዬ ነው በቃ። ስለዚህ አንዳንድ ትልልቅ ሰዎች maybe በልጆቻቸው፣ ልጆች ከሆኑ በወላጆቻቸው፣ ፍቅረኛሞች ከሆኑ ወይ በሴት ፍቅረኛቸው በወንድ ፍቅረኛቸው የሚመጡም ሰዎች አሉና ከተጠቀሙ በኋላ የሚሰጡት testimony ምንድን ነው? ይሄ ነገር ሁሉም ሰው ጋር ቢደርስ፣ እኔ እንደተጠቀምኩት ቢጠቀሙ የሚሉት ሁሌም እሰማለሁኝ። እና ሲመጡ እንደዛ ስለማያስቡ ነው፣ like ከዛ ነገር ውስጥ የማይወጡበት ሌላ አይነት ቶትን ይዘው የሚሄዱበት ስለሚመስላቸው ነው። ከተጠቀሙ በኋላ ግን በጣም important እንደሆነ፣ ለሁሉም ሰው መዳረስ እንዳለበት እሱን suggest ያደርጉናል። እና maybe አንዳንድ ቸርቾች ላይ አሉ still የሚሰጡበት counseling ኦችን። እና እሱ ትልቁ advantage ምንድን ነው? አማኝ የሆነ ሰው secular የሆነ counseling ፈልጎ ሌሎች ቦታዎች ጋር ከሚሄድ እዛው አይደል እግዚአብሔርን በሚያውቅ ሰው፣ አጠገቡ ባለ ሰው፣ ሚስጥራዊነቱ ደግሞ ቢጠበቅለት ያንን safe space ይፈጥርና እንዲጠቀም ያደርገዋል። So ያንን ሰው ማዳን ነው የሚሆነው ማለት ነው። ትልቁ ነገራችን የሚሆነው ምንድን ነው? ሰዎችም ከሰጡኝ ውስጥ እኔም እስካሁን notice ካደረግኩት ትልቁ ፍርሃታቸው አንዱ ሚስጥራዊነቱ አለመጠበቁ ነው። ሁለተኛ ጀጅ መደረግን አይፈልጉም። ስለዚህ ሂጄ ብናገርስ፣ ኦ ያ ሀያል ሰው የነበረ፣ እንደዛ ጠንካራ የነበረ ሰው፣ okay እሷም እንደዚህ ኃጢአት ውስጥ ትገባለች፣ እንደዚህ ይሰራል፣ እሷም እንደዚህ depressed ትሆናለች፣ ወይ እንደዚህ ያዝናል እንዴ፣ እንዴት ክርስቲያን ሆኖ ተስፋ ይቆርጣል? በቀላሉ እንኳን ስናየው አይደል ክርስቲያን ሆነሽ እንዴት ታዝኛለሽ የሚባሉ አይነት judgmental የሆኑ ቶቶች ስላሉ እሱን ፍራቻ ራሳቸውን አሸሽተው ካላቸውም ህብረት ከአገልግሎትም በጣም ትልልቅ ጥሪም ያላቸው ሰዎች ራሳቸውን የሚያርቁበት ሁኔታ ስላለ እነዚህን ነገሮች understand ብናደርግ፣ ለ mental illness ያለንን awareness ብናስተካክል፣ like ቅድም እንደተባለው በቃ አካል ህመም ብለን መውሰድ እንችላለን። ልክ እንደዛ ነው፣ treat መደረግ ይችላል። ከዛ ደግሞ መንፈሳዊ በሆኑ ሰዎችም ደግሞ መሰጠት የሚችልም ደግሞ አገልግሎት ስለሆነ፣ church ውስጥ ባሉ ሰዎች፣ በወጣቶች መሰጠት ማግኘት የምንችለው ነገር ስለሆነ በጣም ሰዎችን encourage ብናደርግ። Maybe አንዳንድ ልጆቻችንን፣ ብዙ ጊዜ የሚያጋጥመኝ ልጆቻቸውን ያጣሉ። በጣም አገልጋዮችም ሆነው ሊሆን ይችላል። Honestly ስናወራ እነዚህ ነገሮች እና በእግዚአብሔር ቃል ልጆቻቸውንም እያሳደጉ ሊሆን ይችላል እና ልጆቻቸው ግን ሌላ ዓለም ውስጥ ገብተዋል። ስለዚህ ሲመጡ አይናገሩም። ፍርሃት ስላለ ቅድም እንዳልከው እዛ ሄዱ ማለት አበዱ ነው። በቃ እንደ ሰው function ማድረግ የሚችሉ አይመስላቸውም ብዙ ሰዎች። እና so ሲናገሩ የሆነ ቀጠሮ አለችኝ ሊሆን ይችላል። ከእንትና በቀር ማንም family አያውቅም እዚህ እንደምመጣ እና በጣም secured አድርገዋት እሷን ነገር ሚስጥራዊ አድርገዋት በፍርሃት በስጋት ነው የሚመጡት አብዛኞቹ እኛ ጋር። እና ይሄ ግን በጣም ጤናማነት ነው። በውጭው ዓለም ስናይ አንድ ሰው የራሱ የሆነ የግል counselor አለው። ልክ እንደዛ ነው። አቅማችን ከፍ ቢል ቢኖረን ደስ ይለናል። በቤተሰብ አይደል፣ በግል ቢኖር ደስ ይላል። እና ልክ እንደዛ ነው አድርገን መውሰድ እንችላለን። ራሳችንን አሞን ሻይ እንደምንጠጣው አይደል፣ antipain እንደምንወስደው depressed ስንሆን ደግሞ የተሰማንን ስሜት ምንድን ነው? አመለካከቴ በጣም ተቀይሯል፣ ጸባይ ተቀይሯል። በፊት እንደዚህ አልነበረም። ስለ ሰዎች፣ ስለ እግዚአብሔር፣ ስለ ራሴ የማስበው፣ አሁን ግን የሆነ ነገር ስህተት እያየው ነው። እስኪ ሂጄ share ላርገው ይሄንን ባለሙያ ጋር። ልክ እንደዛ easy ነው። እና ብዙ ሰዎች ይሄንን ፍራቻ ነው እንጂ እርግጠኛ ነኝ ብዙ ሰዎች ይሄንን እድል ማግኘት ቢችሉ፣ ቢተነፍሱ የሚወዱ በጣም ብዙ ሰዎች አሉ ብዬ አስባለሁኝ። እና በዚህ መልኩ ቢጠነክር የዛሬ አመት ከነበረው በዚህ አመት በጣም የተሻለ ነው። እኔ እንኳን graduate አድርጌ ከወጣሁኝ በኋላ ያስተዋልኳቸው ነገሮች አሁን ላይ ሰዎች ለ mental health illness ላይ ያላቸው awareness እየጨመረ ነው እና በዚሁ አይቀርም ብዬ ተስፋ አረጋለሁ።
አይ፣ በደንብ እኛም እየተገናኘን እናወራለን።
አንድ ነገር like invite ላርግ ብዬ ነው። ምናልባት በዚህ አይነት ሁኔታ ውስጥ ያላችሁ ሰዎች ምናልባት የምታወሩት safe የሆነ space ከሌላችሁ በእኛ አገልግሎት የማማከር አገልግሎት እንሰጣለን። በጣም like ቅድም ስትያቸው የነበሩ ሚስጥራዊነቱ የተጠበቀ ነው። በአካል መምጣት ማትፈልጉ እንኳን ቢሆን ባላችሁበት ሆናችሁ የሚረዷችሁ የሚጸልዩላችሁ ሰዎች ስላሉ በዚህ አይነት ሁኔታ ውስጥ እያለፋችሁ እንደሆነ feel ካደረጋችሁ ጻፉልን፣ ከአማካሪዎች ጋር እናገናኛችኋለን ማለት ፈልጌ ነው።
ጥሩ፣ እንግዲህ ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስል ነበረ። ሳምንትን እስክንገናኝ መልካም ሳምንት።